ለምን አዳምጠኝ እኮ 104 ልገባ ነው።
እሺ
104 ልገባ ነው። የመላእክትን ለምንድን ነው ቅዱሳን ስዕላት የምንለው?
አይ እኛ ስለ ስለ ምንም ሳል ችግር የለውም። መላእክት እኛ የምናውቀው መናፍስት እንደሆነ
አዳምጠኝ፣ አዳምጠኝ። የመላእክትን ስዕል ቅዱሳን ስዕላት የምንለው ለምንድን ነው? መላእክት ምን ስለሆኑ ነው? መላእክት ምን ስለሆኑ ነው? መላእክቱን መንፈስ የሚያደርግ አገልጋዮቹንም የእሳት ነበልባል የሚያደርግ እግዚአብሔር ነው። ስለዚህ መላእክት መንፈስ የሚያደርግ ማን ነው? እግዚአብሔር ነው። መንፈስ ደግሞ ምንድን ነው? ቅዱስ ነው። መንፈስ ምንድን ነው? ቅዱስ ነው። ይህንን ደግሞ ለመማር ያንን ስዕል ያ ስዕል በተሳለ ሰዓት ማለት ነው። ያ ስዕል በተሳለ ሰዓት እኛ በመንፈስ ይህን ስዕል በመንፈስ ቅዱስ እንደሆነ እናውቃለን። መንፈሱ ቅዱስ እንደሆነ የማ መንፈስ? የመልአኩ መንፈስ።
በመንፈስ
የመልአኩ መንፈስ ምንድን ነው? ቅዱስ ነው። ለመማሪያ የሚቀመጠው ስዕል ደግሞ ምንድን ነው? ቅዱሳን ስዕል ይባላል። ገባ? ለመማሪያ የምናስቀምጠው ስዕል ምንድን ነው የሚባለው? ቅዱሳን ስዕል ነው የሚባለው። So that እኛ የሚያድነን ስዕል የለም። የሚያድነኝ ስዕል የለም። ገባ?
በመንፈስ ነው፣ በመንፈስ ነው።
ቅዱሳን ስዕላት ግን እንላለን።
አሁን ወደ ጉዳያችን ንግባ።
ቅዱሳን ስዕላት ግን እንላለን።
አሁን እኮ ደሜ ደሜ አብራርታለሁ።
ጨርሻለሁ።
Thank so much።
ጨርሻለሁ ወንድሜ።
አሁን 104 ላንብብ እንደ 104
ጨርሻለሁ። እንደ አነበብኩልህ እኮ፣ አነበብኩልህ እኮ።
ይኸውልህ እሺ ስሙኝ እንግዲህ ስሙኝ። አሁን አንተ ጨርሳል። እግዚአብሔር ይባርክ። አትውጣ፣ እንዳትወጣ፣ እንዳትወጣ፣ እንዳትወጣ። ደሜያችን ወንድማችን ጥያቄ ምን ነበረ? እኛ ቤት ቅዱሳን ስዕላት እባክህ አንዴ ደሜ ቆይ mute አድርግ።
ማማ
አንድ ጊዜ አባ mute አድርግ። እኔ ወንድም ተባረክ።
ቀጥል ቀጥል። አሁን ስለ ቅዱሳን ስዕላት ያለውን ነገር አስቀምጬልሃለሁ።
mute አድርግ እባክህ አንዴ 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 እባክህ mute አድርግ አንድ ጊዜ። አንተ ብዙ አውርተህ ዝም ብዬ ሰምቻለሁ። እኔም እንዳወራ ደግሞ ፍቀድልኝ። እኔ ወንድም
እያቋረጥክ የነበር አልሰማኸኝም። እያቋረጥክ ነበር። አንተም አሁን ስትሳሳት አቆምልሃለሁ።
ሰምቻለሁ። የምር እባክህ ደምዬ ደምዬ ችግር የለውም። እኔ ሰምቻለሁ። እንግዲህ ከረበሽክ ምንም ችግር እኔ እታገሳለሁ። እኔ ወንድም እንድድን ስለምፈልግ ማለት ነው። እሺ እንደዚህ ይላል።
እኔ ድኛለሁ፣ እግዚአብሔር ይመስገን።
ቆይ፣ ደምዬ ቆይ፣ ደምዬ አንድ ጊዜ እባክህ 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 አንድ ጊዜ ደምዬ፣ ዋ የኔ ወንድም አይዞ፣ አንዴ ላውራ፣ አንዴ ላውራ።
እኔ ኦርቶዶክስ በመሆኔ ትክክለኛ መዳኔን በክርስቶስ ኢየሱስ አግኝቻለሁ። በጣም ድኛለሁ። እኔ። ቀጥል ቀጥል።
እሺ ወንድማችን ደምሮ ምን ብዬ ጥያቄው ነበረ? እሺ ስዕለ አድኅኖ የሚለው ነገር ማትቀበል ከሆነ ቅዱሳት ስዕላት ብለህ ታምናለህ እና ቅዱሳት ስዕላት የሚለው መጠሪያ ከየት አመጣ? ቅዱሳት ስዕላት ተብሎ እንዲጠሩ መጽሐፍ ቅዱሳዊ ማስረጃ አለ ወይ ብዬ ስጠይቀው አዎ አለኝና የጠቀሰው የመጽሐፍ ቅዱስ ክፍል አለ። እንግዲህ ሁላችሁም እወቁ፣ ሁላችሁም እንዳያችሁት እንደሰማችሁት የጠቀሰው የመጽሐፍ ቅዱስ ክፍል ዮሐንስ ወንጌል ምዕራፍ 4 ቁጥር 24 ነው። ሰማችሁ? ዮሐንስ ወንጌል ምዕራፍ 4 ቁጥር 24 እንዲሁም ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 7 ነው። ሁለቱንም ክፍል ላንብባቸው። ሁለቱንም ክፍል ላንብባቸው። ደምዬ እንደሚለው ነው እንዲህ ክፍል የሚለውን ነገር ከመጽሐፉ እኔ እሺ፣ እንደዚህ ይላል መጽሐፉ እንደዚህ ይላል፣ እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰገድለት ያስፈልገዋል የሚለውን ወሰደና አሁን ለሚለው ነገር አዋለው። አንድ እሱ ነው። ሁለት ደግሞ ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 7፣ ምዕራፍ 3 ቁጥር 7 እንደዚህ ይላል፣ ጌታ ግን መንፈስ ነው፣ የጌታ መንፈስ ባለበት በዚያ አርነት አለ ብሎ የሚለውን ክፍል እሱ ለሚፈልገው ነገር አዋለው። ማለት ቅዱሳት ስዕላት ተብሎ የሚጠሩት በዚህ ምክንያት ነው፣ በዚህ አግባብ ነው አለው። ስለዚህ ያ ሰው መደምደሚያ ምንድነው የሚሆነው? እንደ ደሜ እንደ ቆይ ቆይ ቆይ፣ ኧረ ቆይ እባክህን እባክህን ደምዬ የኔ ወንድም ሀሳቤን ልጨርስ፣ ሀሳቤን እባክህን ደሜዋ ደሚዋ እባክህን ሀሳቤ እባክህን ደሚዋ አንድ ጊዜ አንድ ጊዜ ቆይ አንድ ጊዜ ደሚ አንዴ
ነው ያልኩትን በላ። ያልኩትን በል። ያልኩትን በል። ያልኩትን በል። አትቀባጥራ፣ አትቀባጥር። ያልኩትን በል። ያልኩትን በል። አዳምጠኝ። ያልኩትን በል። ያልኩትን በል። ያልኩትን በል። ለምንድን ነው ቅዱሳን ስዕላት ያልኩት? ለምንድን ነው?
እየረበሽክ ነው ደምዬ፣ እየረበሽክ ነው። አንድ ጊዜ ሀሳቤ ልጨርስ አባቴ።
ለምንድን ነው ያልኩት?
ሀሳቤ ሀሳቤ ልጨርስ፣ ሀሳቤ ልጨርስ፣ ሀሳቤ ልጨርስ እባክህ
ያልኩትን በላ። Reflection ስትሰጥ ይሄን ልበልህና ትላለህ፣ ትሄድበታለህ።
ሀሳቤ ልጨርስ እባክህ፣ ሀሳቤ ልጨርስ።
አዳምጠኛ፣ አዳምጠኛ፣ አዳምጠኝ።
ደሜ መቼ ስላለ brother እባክህ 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 እባክህ
እኔ ያልኩትን ያላልኩትን እያልክ ነው። ያላልኩትን እያልክ ነው። ይኸውልህ ያላልኩትን እያልክ ነው።
ደምዬ
ይኸውልህ ያላልኩትን እያልክ ነው።
ሀሳቤ ልጨርስ።
ያልኩትን በለኛ። ያልኩትን በለኝ።
ሀሳቤ ልጨርስ። ሀሳቤ ልጨርስ።
ያልኩትን በል። ያልኩትን በል።
ሀሳቤ ልጨርስ brother ዬ።
ቅዱሳን ስዕላት ለምን እንዳልኩ በል ተናገር።
ሀሳቤ ልጨርስ እባክህን።
ቀጥል። እሺ ቀጥል።
አመሰግናለሁ። Mute አድርግሻለሁ። Mute አድርግ፣ ይረብሻል ከኋላ ያለው ድምፅ።
No፣ ምንም ሰላማዊ ቦታ ነው ያሉት።
ከኋላ ያለው ድምፅ እባክህን mute አድርግ፣ እባክህን ደምዬ mute አድርግ please።
ቀጥል።
እግዚአብሔር ያክብርህ። Thank so much፣ አመሰግናለሁ። ስለዚህ ቅዱሳት ስዕላት የሚለውን መጠሪያ ከየት አገኘ ብዬ ላልኩት መልስ ቅዱሳዊ ማስረጃ ያመጣው ቅድም እንዳወራሁት አቋርጦኝ ነው እንጂ ዮሐንስ ወንጌል ምዕራፍ 4 ቁጥር 24 እና ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 17 ነው። ጌታ መንፈስ ነው፣ የጌታ መንፈስ ባለበት በዚያ አርነት አለ የሚለውና እግዚአብሔር መንፈስ ነው፣ በእውነትና በመንፈስ ሊሰግዱለት ይገባል የሚለውን ክፍል አምጥቶ ነው። ስለዚህ በወንድማችን በደሜ በእርሱ ማስረጃ ከእሱ ተነስቼ የእኔ የሀሳብ ድምዳሜ የሆነው እነዚህ ቅዱሳት ስዕላት ተብሎ የተቀመጡት፣ okay፣ መጠሪያቸውን ያገኙት እነዚህ ቅዱሳት ስዕላት ከዚህ ከመጽሐፉ እንደሆነ እንዳስረዳኝ ከደሜ ተነስቼ እነዚህ ቅዱሳት ስዕላት በጠቅላላ ምኖች ናቸው ማለት ነው። እንደ ክፍሉ ከሆነ እግዚአብሔሮች ናቸው። ስለዚህ ቅዱሳን ስዕላት ተብሎ የተጠሩት እግዚአብሔሮች ስለሆኑ መንፈሶች ናቸው ማለት ነው።
አላልኩም። አላልኩም። አላልኩም።
መንፈሶች ናቸው ማለት ነው።
አላልኩም።
ስለዚህ ደሜ ምን አለ መሰላችሁ?
አላልኩም። አላልኩም።
ቅዱሳን ስዕላት እግዚአብሔር ናቸው፣ እግዚአብሔር ስለሆኑ መንፈሶች ናቸው አለ።
እግዚአብሔር ናቸው አላልኩም። አላልኩም።
ስለዚህ የሚሰገድላቸው በእውነትና በመንፈስ ነው የሚሰገድላቸው። ለምን ሲባሉ ቅዱሳን ስዕላት እግዚአብሔሮች ስለሆኑ፣ ደግሞ ቅዱሳን ስዕላት ባሉበት እግዚአብሔሮች ስለሆኑ በዚያ ደግሞ አርነት አለ የሚል ድምዳሜ ሰራ። So ለደሜ እነዚህ ቅዱሳን ስዕላት ስዕለ አድኅኖ ብቻ ሳይሆን ከስዕለ አድኅኖነት አልፎ እግዚአብሔሮቹ ናቸው፣ እግዚአብሔሮቹ ናቸው። አስቡ እንግዲህ መጽሐፉ የሚለን ሌላ፣ ደሜ የሚለን ሌላ። ደሜ ከመጽሐፉ ውጪ የራሱን ሀሳብ እንደምንም አድርጎ ሊያስገባው፣ እንደምንም አድርጎ ገብቶ፣ እንደምንም አድርጎ ሊተረጉም፣ መጽሐፉ ግን ignore ያደርገዋል። ክፍሉ የሚናገረው እግዚአብሔር okay መንፈስ ነው ማለት በሁሉ ስፍራ የሚገኝ ነው።
አሁንም ስሜታዊ ሆነሃል ወንድሜ፣ ስሜታዊ ሆነሃል።
አንዴ አንዴ please። እግዚአብሔር ምንድነው? መንፈስ ነው ማለት ጌታችን ኢየሱስ ክርስቶስ ከዛች ከሳምራዊቷ ሴት ጋር በሚያወራበት ጊዜ already አይሁዶች የሚጸልዩበት ቦታ ይታወቃል አይደለ?
ስሜታዊ ነህ። ስሜታዊ ሆነሃል brother፣ ስሜታዊ ሆነሃል።
ሳምራውያን ደግሞ ከአይሁዶች ጋር ከእነሱ ጋር ህብረት እንደሌላቸው ይታወቃል። ከዛ የተነሳ ነው ጌታችን ኢየሱስ ክርስቶስ ለዚህ ለሳምራዊት ሴት ምን አለ?
ስሜታዊ ሆነሃል።
No, no, no፣ አሁን በዚህ የሚሰግዱበት ጊዜ ያበቃል፣ ደግሞ አብቅቷል። አሁን ግን የምትሰግዱት እንደዚህ ነው ብለው ስግደቱ የአምልኮን ስርዓት ራሱ በመንፈስ እንደሆነ፣ ያ በመንፈስ የሚቀርበት ያ አምልኮ ስርዓት ደግሞ everywhere ቢደረግ እግዚአብሔር የሚገኝና የሚቀበል እንደሆነ ነው ያስረዳት። ማለት እግዚአብሔር መንፈስ ነው። በእውነትና መንፈስ ከሰገደት እግዚአብሔር አምላክ በሁሉ ቦታ የሚገኝ አምላክ እንደሆነ ነው ያሳየን። ስለዚህ ጌታ ባለበት ደግሞ አርነት አለ። Yes፣ የእግዚአብሔር መንፈስ ባለበት አርነት አለ። አርነት ያወጣል የእግዚአብሔር መንፈስ ስለሆነ። ስለዚህ የደምሮ እግዚአብሔሮች ናቸው ምኖች ቅዱሳት ስዕላት። እሺ ደሜ ቀጥል። አሁን ቀጥል brother ዬ። አሁን ና ና ደሜ፣ አሁን አትሂድ፣ አይዞህ፣ አትፍራ፣ አትፍራ ደሜ፣ እየነገርኩ ነው። አትፍራ። ዳግሻ ትከፍተዋለህ ያንን ቪዲዮ please።
የቱን ቪዲዮ ቢካይ?
አዎ፣ ስዕላት ምናምን ነገር ልደተ ቃልና ዘማርያም የተፋለሙበት። ደሜ ተመለስ አባ።
እሺ እነሱ ይፋለሙ እስኪ። ደሜ ነውጣ ተመለስ። ደሜ።
ና ደሜ፣ ና ደሜ፣ ና ደሜ፣ ደምዬ ዋና እንዴ ደምዬ ዋ፣ እንዲህማ አታረግም፣ እንደዚህማ አታረግም፣ እውነት እንደዚህ አታረግም ደሜ።
ደሜ እኮ ሪፖርት አደራርጉን አይችልበትም፣ አያረግም።
አዎ ደሜ ና ተመለስ።
ኧረ ደሜ ሪፖርትማ አታረግብንም፣ ይደብራል።
አይ ደሜ እባክህ ደሜ።
የቀድሞ ቤተሰቦች ላይ ታደርጋለህ ትላለህ።
ሪፖርት ከፈለገ ያድርግ። እሺ ቅዱሳን ስዕላት ብዬ ነበር።
አለው፣ እኔ አለው፣ ሂሳብ እየከፈልኩ ነው። አሁን መኪና ውስጥ እገባለሁ።
የእኔ ወንድም።
ሂሳብ እየከፈልኩ ስለሆነ ጠብቅ። አሁን እኔ ያልኩትን ይኸውልህ፣ አሁን ሲጀመር እኔ ያልኩትን አላልክም።
በቃ እሺ አሁን የሚቀጥለው ሀሳብ ወደሚቀጥለው
ሲጀመር አዳምጥ፣ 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 አትለፍልፍ፣ አዳምጥ። ዝም ብለህ በለፈለፍ አይደለም። እኔ ቅዱሳን ስዕላት የተባሉት
አይ ጨርሰናል፣ ጨርሰናል።
ከምንድን ነው አልከኝ።
እሱን አሁን ደግሞ ጥቅማቸውን ነው እሱ ጨርሰናል፣ ጨርሰናል።
አዳምጠኝ፣ አዳምጥ፣ አዳምጥ፣ አዳምጥ።
ጥቅማቸውን ጥቅማቸውን ያሉት
ለምን አታዳምጥም? ያላልኩትን ነው እያልክ ያለው።
ጥቅማቸውን
ያላልኩትን ነው እያልክ ያለው። ያላልኩትን ነው እያልክ ያለው።
ጨርሰናል፣ ጨርሰናል።
መጀመሪያ ላርማ ላርምህ መጀመሪያ ላርምህ ላርምህ ይኸውልህ ላርምህ ላርምህ መጀመሪያ ላርምህ።
በቃ you can be like damage control ምናምን ነገር አይሆንም ደምዬ፣ Damage control አይሆንም ደምዬ። አሁን አይ ያልከው ምንም ምንም እኔ አርመኝ አላልኩም።
እኔ ይኸውልህ አዳምጥ ወንድሜ፣ ያላልኩትን እያልክ ነው።
ምንም መታረሚያ የሚያስፈልገው ነገር የለም። ወደ ጉዳይ
ይኸውልህ አንደኛ ነገር ይኸው ያላልኩትን እያልክ ነው።
ጉዳይ እሺ፣ በቅዱሳን ስዕላት ፊት ትጸልያለህ brother?
ይኸው ስማኝ፣ ያላልኩትን እያልክ ነው። አዳምጠኝ።
በቅዱሳት ስዕላት ፊት ትጸልያለህ?
አሁን አሁን በስርዓት ነው የማወራው። ይኸውልህ አዳምጥ። አሁን ጮክ ብዬ ነው የማወራው። ያላልኩትን እያልክ ነው።
በቅዱሳት ስዕላት ፊት ትጸልያለህ ወይ ነው ጥያቄ።
በመጀመሪያ ደረጃ ያላልኩትን ነው እያልክ ያለው። ይኸውልህ ያላልኩትን ያለ እኔ ቅዱሳን ስዕላት የተባሉበት ዋናው ምክንያት ምንድን ነው አልኩ።
በቅዱሳት ስዕላት ፊት ትጸልያለህ brother? አሁን ወደ ወደ ግልጋሎቱ እንምጣ።
ዋናው ምክንያት ምንድን ነው አልኩ?
ወደ አገልግሎቱ እንምጣ ደምዬ please።
Mute አርግ፣ Mute አርግ።
Mute አልክ።
ደሜ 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 ተረጋጋ።
አሁን mute አልክ። አሁን ጮክ ብዬ ነው የማወራው። ለምን መሰለህ? ቅድም ሰዎች ስለነበሩ ማውራት አልቻልኩም።
ደሜ ተረጋጋ።
አሁን አዳምጥ፣ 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 አሁን አዳምጥ፣ አዳምጠኝ፣ አዳምጠኝ።
አሁን ተረጋጋ። ተረጋጋ።
እኔ ቅዱሳን ስዕላት አዳምጥ።
መጀመሪያ ተረጋጋና ጨርሰናል። እሱን ጨርሰናል።
ቅዱሳን ስዕላት ያልኩበት ዋናው ምክንያት ከየት አምጥተህ ነው መጽሐፍ ቅዱሳዊ ማስረጃ አለ ሆይ አልከኝ።
ተረጋጋ። ጨርሰናል። በቃ እሱን ጨርሰናል።
ይኸውልህ አትፍራ፣ አትፍራ።
ጨርሰናል። እሱን ዘግተናል። እሱን ዘግተናል።
መጽሐፍ ቅዱሳዊ ማስረጃ አለ ሆይ አልከኝ።
እሱን አሁን
አዳምጥ በቃ ይኸውልህ፣ አሁን ተንቀጠቀጣችሁ፣ ፈራችሁ።
ደምዬ ተረጋጋ።
አሁን ፈራ ፈራ brother፣ አዳምጠኛ፣ አዳምጠኝ፣ አዳምጥ፣ አዳምጥ፣ አዳምጥ።
አይዞ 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 ደሜ አይዞ። አሁንም ስማ ደሜ እባክህን ጭቅጭቅ አታድርገው። ጭቅጭቅ አያምርብንም ደምዬ፣ ጭቅጭቅ አያምርብንም ደምዬ፣ ጭቅጭቅ አያምርብንም።
ቅዱሳን ስዕላት እኛ ያለበት ለምን አታዳምጥም? አንድ ደቂቃ ለምን አትሰጠኝም? አንድ ደቂቃ ለምን አትሰጠኝም?
ጭቅጭቅ አያምርብንም ደምዬ፣
እሺ አንድ ደቂቃ ስጠኛ። አንድ ደቂቃ፣ አንድ ደቂቃ ስጠኝ።
ጭቅጭቅ አያምርብንም።
እሺ አንድ ደቂቃ ስጠኝ። አንድ ደቂቃ፣ አንድ ደቂቃ።
ይኸው እሺ፣ አንድ ደቂቃ ይኸው፣ እሺ፣ አንድ ደቂቃ ይኸው ሰጠው።
በቃ አንድ ደቂቃ ስጠኝ።
አንድ ይኸው ይኸው አንድ
Thank you፣ እግዚአብሔር ያክብርህ። Thank you። እኔ እዚህ ጋር የተናገርኩበት ጥቅስም ያመጣሁበት ዋናው ምክንያት ምንድን ነው? ቅዱሳን ስዕላት እንዴት ነው የምትሉት ብሎ ሲለኝ እኔ ምን ብዬ መለስኩለት? ከመጽሐፍ ቅዱስ ማስረጃ አምጣልኝ። ከመጽሐፍ ቅዱስ ማስረጃ አመጣሁለት። የዮሐንስንም የሁለተኛ ቆሮንቶስንም የመዝሙር 104ንም ሀሳብ አመጣውና መንፈስ የሚለውን ቃል ነገርኩት። ያ መንፈስ የሚለው ቃል ደግሞ ምንድን ነው ብዬ ነገርኩትኝ? ምንድን ነው ብዬ የምነገርኩትኝ? መንፈስ ቅዱስ ነው አልኩትኝ። መንፈስ ምንድን ነው አልኩት? ቅዱስ ነው አልኩትኝ። So that ይሄ የተሳለ ስዕል እንግዲህ ፎቶግራፍ አይደለም ቤተሰብ፣ መላእክት በፎቶ አይታዩም። ገባችሁ? ለማስተማሪያ ግን ቅዱስ ሆነው ለማስተማሪያ በስዕል ተቀምጠዋል። ያ ለማስተማሪያ በስዕል የተቀመጠውን እንደ ተራ ስዕል አናያቸውም። ምንድን ነው የምንለው? እነሱን ቅዱሳን ስዕላት ነው የምንለው። ለምን? እንደ ተራ ስዕል ስለማናያቸው ማለት ነው። አየህ፣ የተለዩ ስለሆነ ለዚህ ነው ቅዱሳን ብዬ መንፈስ በመሆናቸው የተናገርኩት። አንተ ግን እግዚአብሔር አለ አልክ። አላልኩም፣ ውሸት ነው። ጨርሻለሁ። ያው ጨርሻለሁ። ታማኝ ነኝ።
እናመሰግናለን። እሺ፣ እንግዲህ ያለውን ብሎ ነው ላለበት ማስረጃ ነው ያቀረበው እነዛን ጥቅሶች። ስለዚህ እኛ በተረዳንበት መንገድ ተረድተናል። Which ያለውን ስላለ ነው። አሁን ማጠፊያው ስለከበደው ነው እንደገና ያለው። ለማንኛውም
ምንም አሁንም ይኸውልህ መልክ አትስራ። አሁንም መልክ አትስራ።
ጥያቄ እሺ ሰማኝ ደምዬ።
መልክ አትስራ። ቀጥል ቀጥል።
እሺ
አሁን ፊት ለፊት ነው የምሟገት ና።
እሺ፣ በቅዱሳት ስዕል ፊት ትጸልያለህ?
Thank you። አንተ መጽሐፍ ቅዱስ ይዘህ ትጸልያለህ?
የኔ ወንድም ጥያቄን መልስልኝ brother።
አንተ ጥያቄን በጥያቄ ነው የምመለስልህ። ጥያቄን በጥያቄ ነው የምመለስልህ። አጠገብህ መጽሐፍ ቅዱስ አስቀምጠህ ተንበርክከህ ትጸልያለህ አትጸልይም?
ወንድም
ተንበርክከህ
በደንብ ነው የምጸልየው። ምን ችግር አለው? መጽሐፍ ቅዱስ ይዤ የምጸልየው።
Thank you። መጽሐፍ ቅዱሱ ምን ይሰራልሃል? አጠገብህ መጽሐፍ ቅዱሱ ምን ይሰራልሃል? ምን ያደርግልሃል?
የእግዚአብሔርን ቃል አነባለሁ፣ የእግዚአብሔርን ቃል።
Thank you። እኔ ቅዱሳን ስዕላትን አስቀምጬ የምጸልየው አዳምጠኝ፣ አዳምጠኛ፣ ልመልስልህ፣ አዳምጠኛ።
ኧረ ስማኝ፣
እኔ ቅዱስ ስዕላትን አስቀምጬ የምጸልየው ያ ቅዱስ ስዕል ምን ስለሆነ ነው? ምን ስለሆነ ነው? መማሪያና ገባ እዛ ቦታ ላይ ልክ አንተ መጽሐፍ ቅዱስ እንደምታስቀምጠው እኔም ቅዱሳን ስዕላትን አስቀምጬ ወደ እግዚአብሔር ነው የምጸልየው። ወደ እግዚአብሔር ወደ አምላኬ ነው የምጸልየው። ወይም ደግሞ ተራዱኝ አማልዱኝ ብዬ ወደ ቅዱሳን ወደ መላእክት ወደ ድንግል ማርያም እጸልያለሁ። ወደ ድንግል ማርያም እጸልያለሁ። ጨረስኩ።
እሺ፣ እንግዲህ ወንድማችን ደምሮ የተናገርከውን ነገር ከቤተ ክርስቲያናችሁ ታሳይኛለህ። ለምሳሌ በቅዱሳት ስዕላት ፊት ምጸልየው እኔ ለመማሪያ ነው ብለሃል። ለመማሪያ ሰው ቆይ ስማኝ፣ ቆይ ስማኝ፣ ቆይ ተረጋጋ፣ ኧረ ቆይ ተረጋጋ፣ ተረጋጋ እንጂ ቆይ ስማኝ እንጂ ደምሮ፣ አሁን ስማኝ፣ ይኸውልህ ስማኝ፣ የኔ ወንድም
ወይኔ ጉዴ ፈላ፣ ወይኔ ጉዴ ፈላ። ለምንድን ነው እንደዛ የማደርገው ወንድሜ? ቅድም ዳጊ አስነበበህ እኮ፣ ቅድም ዳጊ አስነበበህ እኮ።
ቆይ ስማኝ፣ ተረጋጋ እንጂ brother ዬ፣ ተረጋጋ እንጂ ቆይ እንዴ ተረጋጋ ደሜ።
አላነበብኩም እንደ ቅድም?
አሁን እንኳን አንተ ምን መሰለህ እኔ ለምታወራው ነገር ማስረጃ እያመጣ ማለት ነው።
እሺ ተረጋጋ፣ ተረጋጋ።
አሁን ምንድን ነው መሰለህ በቅዱሳት ስዕላት ፊት ትጸልያለህ ወይ ብዬ ስጠይቅህ አዎ ካልክ በኋላ ደግሞ ለምንድን ነው የምጸልየው ብዬ አልጠየኩም። አንተ ግን ዝም ብለህ መለስክ። ጥያቄ በጣም ግልጽ ነው፣ clear የሆነ ጥያቄ ጠየቅኩህ።
እሺ።
አንተ ግን ምን አልክ መሰለህ? መልሰህ እኔ መጽሐፍ ቅዱስ ይዘህ ምናምን እኔ መጽሐፍ ቅዱስ ባሊዝም ቢይዝም ጸልያለሁ። ስፈልግ እዚህ ጋር መጸለይ እችላለሁ፣ ይዤ መጸለይ ቆይ ስማኝ፣ ቆይ አባ አባ ቆይ ተረጋጋ።
እኔ ደግሞ ቅዱሳን ስዕላት ቢኖሩም ባይኖሩም እጸልያለሁ። ቅዱሳን ስዕላት ቢኖሩም ባይኖሩም እጸልያለሁ።
እባክህን ተረጋጋ ደምዬ፣ ቆይ
ቅዱሳን ስዕላት ቢኖሩም ባይኖሩም እጸልያለሁ እያልኩ ነው።
ደሜዋ ደሜዋ ተረጋጋ አባ ተረጋጋ።
እየነገርኩ ነው እያልኩ ነው።
ስማኝ ስማኝ፣ እሺ ስማኝ፣
ይኸውልህ እየነገርኩ ነው እያልኩ ነው። ቅዱሳን ስዕላት ቢኖሩም ባይኖሩም እጸልያለሁ።
እሺ ስማኝ፣ እሺ ስማኝ። በቅዱሳት ስዕል ፊት ትሰግዳለህ? ጥያቄ ግልጽ ነው። አዎ ወይም አይደለም?
አዎ።
በቅዱሳን ስዕል ፊት ምን አይነት ስግደት ነው የምሰግደው? ለይልኛ።
አይደለም ትሰግዳለህ እኮ አይደለም፣ ትጸልያለህ ወይ ነው ጥያቄ።
ለይልኝ።
አይደለም እኔ ስግደት አላልኩም። አሁንም ስለ ስግደት አላነሱኝም። እኔ ወንድም አለም ያነሳሁት ምንድን ነው?
እሺ።
በቅዱሳን ስዕላት ፊት ትጸልያለህ ወይ ነው። አዎ ወይም አይደለም?
በቅዱሳን ስዕላት ፊት እኔ ለቅዱሳን ስዕላት ፊት የምጸልየው ገባ?
ትጸልያለህ ወይስ አትጸልይም ነው ጥያቄ እኮ። እባክህን አዎ
ወደ ማን ነው የምጸልየው? ወደ ስዕሉ?
እኔ ወደ ማንም ጸልይ እባክህን። ቆይ ጥያቄ አሁን ምን መሰለህ፣ እባክህን አልመለስክም፣ አልመለስክም።
ቅድም መለስኩልህ። መለስኩልህ እኮ ቅድም አልሰማኝም እንዴ? መለስኩልህ፣ መልሼልሃለሁ።
ስማኛ
ምን ብዬ እሺ አዳምጠኝ፣ አዳምጥ።
ስማኝ እሺ ደምዬ እባክህን
2 ደቂቃ ስጠኝ። ይኸው 2 ደቂቃ ስጠኝ። መጫጫ እንዳይሆን 2 ደቂቃ።
እኔ እሰጥሃለሁ እኮ 2 ደቂቃ እሰጥሃለሁ። አዎ ወይም ካልክ በኋላ ከዛ እሰጥሃለሁ። 3 ደቂቃም ምንም ችግር የለውም። ደቂቃ ችግር የለውም።
አዳምጥ። Okay። ምንድን ነው አንተ መጽሐፍ ቅዱስ ይዘህ እንደምትጸልየው
አሁን እባክህን ደምዬ አሁንም ስማኝ። ቆይ በእናትህ እኔ ሳይሆን yes or no ካልክ በኋላ ከዚያ ደግሞ ማብራሪያ ስጠኝ እባክህን።
ይኸውልሽ ምን ጥያቄ ምንድን ነው?
እሺ ደምዬ ደምዬ ጥሩ ጥሩ። በቅዱሳን ስዕላት ፊት ትጸልያለህ?
በቅዱሳን ስዕላት ፊት ትጸልያለህ የሚል ጥያቄ ራሱ ጥያቄው concept ኡ ግልጽ አይደለም። ምንም።
ትጸልያለህ ወይስ አትጸልይም ነው ጥያቄ። Please።
ምንድን በቅዱሳን ስዕላት ፊት ትጸልያለህ? ምን ወደማ ወደ ስዕሉ ነው? ወደ እግዚአብሔር ነው? ወደ ማን ነው የምጸልየው?
ወደ ፈለግከው ጸልይ። እኔ የሚቸገረኝ እሱ አይደለም። ወደ ማን አላልኩም። አሁን በቅዱሳን ስዕላት ፊት ትጸልያለህ ወይ ነው ጥያቄ።
Thank you። እኔ ቅዱሳን ስዕላት ባሉበት ቦታ ላይም እጸልያለሁ።
አሁንም ስማኝ፣ በቅዱሳን ስዕላት ፊት ትጸልያለህ? አዎ ወይም አትጸልይም?
ምንም እኔ በጣም ይኸውልህ የቲክቶክ ፖለቲካን በጣም አድርጌ ስለማውቀው አንተ ለ record እያመቻቸኝ ነው።
እኔ ምንም ፖለቲካ የለኝም ደሜ፣ በጌታ ፊት ነው ምንም ፖለቲካ የለኝም።
ይኸውልህ ገና ለገና ምን ልትል መሰለህ?
ስማኝ አሁንም ደሜ ደሜ አሁንም ስማኝ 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 አልልህም።
ቀጥሎ አየህ ጣዖት አምላኪ ልትለኝ ነው። ጣዖት አምላኪ ልትለኝ ነው። ለይ ጥያቄ ለይ ለይ ጥያቄ ልያ ጥያቄ ለይ ለይ ጥያቄ ለይ ጥያቄ ለይ አስተካክል ጥያቄን
እኔ ምንም ልልህም አይደለም። እኔ ምንም ልልህም ነገር የለም Brother። እሺ እሺ አስተካከልኩት።
አስተካክል።
ደምዬ አንተ መጸለይ ስትፈልግ በቅዱሳት ስዕላት ፊት ቆመህ ትጸልያለህ?
አሁንም ተመሳሳይ ነው፣ አልተስተካከለም።
ደምዬ አንተ ጸሎት ሳሰኝ ጠዋት ብትነሳ መጸለይ ብትፈልግ በቅዱሳት ስዕላት ፊት ቆመህ ትጸልያለህ?
አሁንም አልተስተካከለም ጥያቄው። በትክክል ጥያቄን በትክክል አስቀምጥ። አልተስተካከለም። ጥያቄን አስተካከል። ተመሳሳይ ነው።
እሺ ወንድሜ ደምሮ ጠዋት ስትነሳ ከሰዓትም ይሁን መጸለይ ስትፈልግ በቅዱሳት ስዕላት ፊት ቆመህ ትጸልያለህ?
እኔ የምልህ 12ኛ ክፍል ጨርሳል brother? ጨርሳል?
ገና ሶስተኛ ክፍል ነኝ። ችግር የለውም። ቀጥል አንተ ጥያቄ መልስ።
ለዚህ ነዋ መሀይም የሆንከው።
ችግር የለውም።
የምትባሉን አሰማም እንዴ?
ችግር የለውም።
የምትባሉን ስማ እንጂ ጥያቄን አስተካክለህ ጠይቅ። ጥያቄ ከጠየክ ተመሳሳይ አስተካክል የተባልከውን ጥያቄ ሌላ ቃላትን አስገብተህ ያንኑ ጥያቄ አትጠይቅ። ጥያቄ ከጠየቅ ደምረው፣ ስማኝ፣ ደምረው ቅዱሳን ስዕላት ባሉበት ቦታ ላይ ትጸልያለህ ወይም ደግሞ ደምረው ለቅዱሳን ስዕላት ትጸልያለህ የሚለውን ለይ። ከሁለት አንዱ ጥያቄ ጠይቅ።
እሺ ስማኝ፣ ያው ስማኝ፣ መቼስ እኔ አሁን እንዴት መሰለህ፣ አሁን የሶስተኛ ክፍል ተማሪ ስለሆንኩኝ አንተ ታሳይ እንዴት መሰለህ ብለህ አንተ አዎ ወይም አይደለም ብለህ ትመልስልኛለህ።
ከሁለት አንዱ።
ወደ ቅዱሳን ስዕላት ስማኝ፣ በጣም ግልጽ ነው ሀሳቤ።
ጥያቄው ግልጽ አለ።
ወደ አይደለም ፊት ነው ያልኩ። ፊትና ወደ ይለያል። አየህ፣ ወደ የሚለው ነገር አንተ አለየም። ለማንኛውም ጥያቄ እንደዚህ ነው። ጥያቄ እንደዚህ ነው። ደምሮ ወንድሜ መጸለይ ስትፈልግ በቅዱሳን ስዕላት ፊት ቆመህ ትጸልያለህ?
Thank you። ልመልስልህ። መቼስ ጥያቄውን በትክክል አዳምጥ።
አዎ ወይም አይደለም? አዎ አይደለም? አይደለም። አዎ ወይም አይደለም?
እኔ አዎ ወይም ማብራሪያ እሰጣለሁ። Brother ያለ ማብራሪያ ማብራሪያ እሰጣለሁ።
የኔ ወንድም ማብራሪያ ደቂቃ እሰጥሃለሁ። ችግር የለም። ታብራራለህ።
ጥያቄ ግልጽ ስላልሆነ ማብራሪያ ሰጥቼ ነው የምመልስልህ።
ታብራራለህ Brother። እኔ ታብራራለህ እኮ አልኩ ደምሩዬ፣ ታብራራለህ ብዬ ከፈለክ እኔ 10 ደቂቃ እሰጥሃለሁ ደምሮ፣ ችግር የለውም።
በቃ እኮ ይኸውልህ፣ okay፣ እሺ፣ አዳምጥ። እኔ እሺ ስማኛ፣ 2 ደቂቃ ስጠኝ፣ 2 ደቂቃ ስጠኝ፣ ልመልስልህ፣ ልመልስልህ።
እባክህን አድምጠኝ። እሰጥሃለሁ። አይደለም 20 እሰጥሃለሁ፣ ችግር የለውም ደሜ፣ ችግር የለውም አባ።
እሺ ልመልስልህ፣ ይኸው ልመልስልህ።
No መጀመሪያ አዎ፣ no, no, no፣ መጀመሪያ አዎ ወይም አይደለም በል።
እሺ እኮ ልመልስልህ። አዎ ወይ አይደለም የሚለውንም አካትቼ ከዛ በኋላ አዎ ያልኩበት ማብራሪያ ማብራሪያ ሰጥቼ ነው።
አይደለም አይደለም አይደለም። ስማኝ፣ ነው ልክ አይደለም። አይደለም ጥያቄ flow ውን ጠብቅ ደምዬ ደሜዋ ደሜዋ
ማብራሪያ ሰጥቼ ነው። ማብራሪያ ሰጥቼ ነው። እሺ ቶ እሺ። አዎ በቅዱሳን ስዕላት ፊት እጸልያለሁ። አዎ በቅዱሳን ስዕላት ፊት እጸልያለሁ።
Thank you, thank you። ቆይ ቆይ ቆይ፣ አዎ ብለሃል። እሺ ምን ልታገኝ ነው የምጸልየው በእነሱ ፊት ቆመ?
ምን ምን ስለምታገኝ?
Thank you። አዳምጥ። አሁን መልስ ልመልስልህ፣ አፌ ላይ እንዳትቆም። ማብራሪያ ብለኸኛል፣ ማብራሪያ ብለኸኛል። አዎ ካልኩ በኋላ ታብራራለህ ብለኸኛል።
ያው 3 ደቂቃ።
ዝም በል።
3 ደቂቃ።
Thank you፣ አመሰግናለሁ። እሺ።
3 ደቂቃ።
እኛ ኦርቶዶክሳውያን ቅዱሳን ስዕላት ባሉበት ቦታ ላይ የምንጸልይበት ዋነኛው ነገር ምንድን ነው? እግዚአብሔር መንፈስ ነው፣ የሚመለከውም በእውነትና በመንፈስ ስለሆነ አንድ፣ እንደገና እግዚአብሔር ራሱ መላእክቱን መንፈስ ስላደረጋቸው ገባ። በዛ ቦታ ላይ ተገኝተን ስንጸልይ ከእግዚአብሔር ጋር fellow እንዳደረግን እንቆጥረዋለን። ለምን እኛ ኦርቶዶክሳውያን ቅዱሳን ስዕላት ብለን እንኳን የሰየምንበት ዋና ምክንያት ለምንድን ነው? መንፈስ ስለሆነ፣ መንፈስ ምን ስለሆነ? ቅዱስ ስለሆነ። ነገር ግን እዛ ቦታ ላይ ጴንጤዎች መጽሐፍ ቅዱስ ይዛችሁ ወይ ደግሞ መስቀል አርጋችሁ በመስቀሉ ፊት እንደምትጸልዩት እንደዚሁ በተመሳሳይ እኛ የእውነት የሆነ ጸሎት ወደ አምላካችንም ወደ ቅድስት ድንግል ማርያምም ወደ መላእክትም እንጸልያለን። ለምን? እግዚአብሔር በዛ ስፍራ ላይ እንደሚገኝ በብዙ ማስረጃ ስላለ። ዳጊ እዚህ ጋር ካስቀመጠው ማስረጃ ውስጥ አንደኛው ቤተ መቅደስ ብሎ፣ ቤተ መቅደስ የተባለበት ዋና ምክንያት ምንድን ነው? ታቦቱ ስላለ፣ የቅዱሳን ስዕላት ስላለ፣ የድንግል ማርያም ስላለ፣ የእግዚአብሔር ስዕል ስላለ፣ ይሄ በተካተተበት ሁኔታ ውስጥ እግዚአብሔር ሕልውናው እዛ ቦታ ላይ አለ ብለን ስለምናምን እኛ ኦርቶዶክሳውያን በዚህ ስፍራ ላይ እንጸልያለን። ለምን ቤታችን ውስጥ አድርገን እንደዛ የምናደርገው ከየት አምጥታችሁ ነው ካልክ ደግሞ ከቤተ መቅደስ የተደረገ ስርዓት ስለሆነ፣ ያንን ስርዓት መልካም ስርዓት ስለሆነ ቤት አስገብቼ ይህን ነገር አደርጋለሁ። የጸሎት ቤት፣ ቤቴ የጸሎት ቤት ይባላል ተብሎ በእግዚአብሔር ቃል ላይ ስለተቀመጠ ማለት ነው። ስለዚህ እኔ በጸሎት ቤቴ ላይ፣ በጸሎት ቤት በጣም ብዙዎች ኦርቶዶክሳውያን የጸሎት ቤት ብለው ባዘጋጁበት ስፍራ ላይ የቅዱሳን ስዕላትን ስዕል አስቀምጠው ወደ እግዚአብሔር በመንፈስ ይጸልያሉ፣ ወደ አምላካቸው በመንፈስ ይጸልያሉ። እንዲማልዷቸው ደግሞ መንፈስ የሆኑትን ድንግል ማርያምን፣ መላእክትን ገባ ከእግዚአብሔር በተቀበሉት መንፈስ ወደ እነሱ ምን ይላሉ? ይጸልያሉ። ስለዚህ እኛ ስንጸልይ የእግዚአብሔር አብሮነት ከእኛ ጋር ስላለ ነው። ይሄ ግልጽና አጭር የሆነ ነገር ነው። ግልጽና አጭር ነው። ስለዚህ ኦርቶዶክሳውያን በቤታችሁ ቅዱሳን ስዕላትን አስቀምጣችሁ የምትጸልዩትን ጸሎት እግዚአብሔር ከሰማይ ይሰማችኋል። እግዚአብሔር ከሰማይ ሰምቶ ይመልስላችኋል። የቅድስት ድንግል ማርያምን ጸሎት ሰምቶ ይመልሳል። እያንዳንዱ ኦርቶዶክሳዊ በቅድስት ማርያም ስዕል ፊት ጸልዮ ስንት ያልተባረከ አለ። ስንት ልጅ ያላገኘ አለ። ስንት ትዳር ያልያዘ አለ። ስንት ስራ የገባ አለ። ስንት ስንት ምስክር ናችሁ። በድንግል ማርያም ፊት በስዕሏ ፊት ቆማችሁ ወደ እግዚአብሔር የጸለያችሁን ጸሎት ሕልውናው ተሰምቷችሁ ይህንን ታደርጋላችሁ። ስለዚህ እኛ ኦርቶዶክሳውያን ቅዱሳን ስዕላት ባሉበት ቦታ ላይ የምንጸልየው የእግዚአብሔር አብሮነት ከእኛ ጋር አለ ብለን ስለምናምን ነው። ኦርቶዶክስ በመሆኔ እኮራለሁ። Thank you፣ ጨረስኩ። እኔ እንደዚህ ነኝ። ያየ
እሺ ደሜ፣ እሺ ደሜ እናመሰግናለን።
ቆየው brother።
እግዚአብሔር ይባርክ። ግን በጣም የሚገርመው ነገር ቤተክርስቲያኑን ደምረው አያውቀውም፣ አያውቃትም። ቤተክርስቲያኑን በምንም ነው አለማወቁ ነው።
እውነት ነው፣ እውነት ነው፣ እውነት ነው።
አንድ ጊዜ እባክህን፣ ኧረ ቆይ አንድ ጊዜ
ደነገጥክ። አይ ጀጅ አታርግ፣ አይመለከትም።
አንድ ጊዜ እባክህን
ጀጅ አታርግ። መልስ ከሌለ ዝም ትላለህ። ስለዚህ ምን ታደርጋለህ መሰለህ?
ስማኝ። ኧረ ቆይ፣ ኧረ በመጥበጥ ብቻ ነው።
ይህንን ስዕል ይህንን ርዕስን አንሳ፣ ርዕስን አንሳ፣ ርዕስን አንሳ።
ኧረ ቆይ ተረጋጋ፣ ደሜ ተረጋጋ፣ ደሜ ተረጋጋ፣ እሺ ደሜ ተረጋጋ። ኧረ ተረጋጋ፣ ኧረ ተረጋጋ፣ ኧረ ላውራበት።
ምን እረጋጋለሁ? ጀጅ አታርጋ፣ አለቀ። ጀጅ አታርጋ፣ ጀጅ አታርግ፣ ጀጅ አታርግ።
እሺ ላውራበት፣ እሺ ላውራበት። እሺ እንደዚህ ይላል።
አውራ።
ኦርቶዶክሳውያን ለምንድን ነው የሚጸልዩት በስዕል ፊት ተብሎ ሲጠየቅ እንደዚህ የሚል ነገር እናነባለን። ለምሳሌ በስዕል ፊት ቆሞ መጸለይ ከባለ ስዕሉ ረድኤትን በረከትን okay።
አሁን ብያለሁ አላልኩም? ይሄንን አሁን አሁን እኮ ነግሬሃለሁ።
ኧረ ቆይ ኧረ ቆይ ተረጋጋ brother።
አሁን እኮ ነግሬሃለሁ። ለዚህ እኮ ነው ሶስተኛ ክፍል ማቋረጥ የሚቆጭ ለዚህ ነው። አሁን እኮ ነግሬሃለሁ። ከቤተ ክርስቲያኒቱ አስተምሮ ያፈነገጠ ትምህርት አልነገርኩም።
ቆይ ኧረ ቆይ ተረጋጋ ደምዬ፣ ቆይ ተረጋጋ።
የቤተ ክርስቲያን ትምህርት ነው የነገርኩህ። ቀጥል። ይኸው ይኸው እንስማ፣ ይኸው እንስማ።
ተረጋጋ። እሺ ተረጋጋ። አይዞህ አይዞህ ነው ወንድም አይዞህ።
አንዱ ማርያም መንፈስ ናት ይላል እና አሁን ማርያም በስጋ ነች እንዴ?
ኧረ ቆይ ተረጋጋ። ኧረ ቆይ ኧረ ቆይ ተረጋጋ።
Brother? እሺ ቀጥል ቀጥል። ይኸው እሺ ልስማ፣ እሺ ልስማ፣ ቀጥል።
እግዚአብሔር ይባርክ። እኔ አሁን mute አድርጌ አይደል mute አድርጌ እኮ የሰማሁት brother። እኔ mute አድርጌ ቀጥ ብዬ ሰማሁኝ።
እሺ ይኸው እሺ ቀጥል።
አየህ?
ይኸው ቀጥል።
እሺ mute አድርግልኝ እባክህን ደምዬ።
ይኸው mute፣ ይኸው እሺ፣ mute፣ ቀጥል።
Mute አድርግ። እሺ፣ እግዜር ይባርክ። እንዳትከፍት mute ን። እሺ። ኦርቶዶክሳውያን ቤተ ክርስቲያኗ በስዕል ፊት ቆሞ መጸለይ ለምን እንደሆነ፣ okay፣ ለምን እንደሆነ ስታስቀምጥ እንደዚህ ብላ ታስነበበናለች። በስዕል ፊት ቆሞ መጸለይ፣ በስዕል ፊት ቆሞ መጸለይ ከባለ ስዕሉ ረድኤትን በረከትን መለመን መማጠን ነው ትላለች። ከዚያስ ለስዕሉ የጸጋ ስግደት መስገድ፣ ስዕሉን መለመን፣ በስዕሉ አማካኝነት ለስዕሉ ባለቤት ክብርና ፍቅርን ለመለመን ነው ትላለች። ይኸውም የቤተ ክርስቲያን ሕልውና ከታወቀበት ጊዜ ጀምሮ የነበረ ጥንታዊ ትውፊት ነው ብሎ ይዘጋል። Okay። ስለዚህ አንድ ሰው በስዕሉ ፊት ቆሞ ሲጸልይ በኦርቶዶክስ ቤተ እምነት በጽሁፎቿ እንዳስረዳችን ከባለ ስዕሉ በረከትን ለመቀበል፣ ከባለ ስዕሉ፣ okay፣ ከባለ ስዕሉ የተለያዩ ጸጋን መቀበል ምናምን ምናምን ብላ ታስቀምጣለች። ወንድማችን ደምሮ ምን አለ? ስለማያውቀው፣ okay፣ ክፍሉንም ቦታውንም ምኑንም ስለማያውቀው፣ ስለ ኦርቶዶክስ ቤተክርስቲያን ምንም አይነት ግንዛቤው ስለሌለ ምን አደረገ መሰላችሁ? ስዕል ፊት ምን ጸልየው አለ። እኔ ከባለ ስዕሉ ምን ተገኛ ነው። እነሱ የሚሉት በስዕሉ ፊት ቆሞ የሚጸልይ ሰው ከባለ ስዕሉ ስለሚያገኛቸው በረከቶች ዘርዝሮ አስቀምጠዋል ማለት ነው። ደምሮ ግን ያለው በስዕሉ ፊት የምንሰግደው እግዚአብሔር መንፈስ ነው፣ በእግዚአብሔር መንፈስ ነው፣ ጌታ መንፈስ ነው፣ ምናምን ምናምን መንፈስ ነው ምናምን ይላል። ማይገናኝ ነገር አወራ ማለት ነው። ማይገናኝ ነገር አወራ። ስለዚህ በስዕሉ ፊት የሚሰገድበት፣ በስዕሉ ፊት ቆሞ የሚደረገውን ማንኛውም ልመና በምን ከስዕሉ ምን እንደሚገኝ በመጽሐፍቶቿ ኦርቶዶክስ ተዋህዶ ያስተማረችውን ትምህርት ሌላ ጊዜ ለማወቅ ሞክር። ደምሮ ይሞክር። እሺ፣ አንድ
አሁን ደግሞ እኔ ልመልስ።
እሺ፣ ቆይ ስማኝ አይደለም፣ ኧረ
አሁን ደግሞ እኔ ልመልስ። አሁን ደግሞ እኔ ልመልስ። አዳምጣ፣ አዳምጥ። አሁን mute አድርጌ አዳመጥኩ አይደል? አሁን ደግሞ አዳምጠኝ። Okay፣ ስታዳምጠኝ እኔ አሁን ኦርቶዶክሳውያን እኛ በቅድስት ድንግል ማርያም ስዕል ፊት የምንጸልየው ቅድስት ድንግል ማርያም ከእግዚአብሔር በተሰጣት ረድኤት ስንቶቻችሁ ልጅ አገኛችሁ? ስንቶቻችሁ ስራ አገኛችሁ? ስንቶቻችሁ ትዳር ያዛችሁ? ስንቶቻችሁ ከበሽታ ተፈወሳችሁ? ለምን? በድንግል ማርያም ፊት በመጸለያችሁ ብዬ አላልኩም? አሁን እኔ ከቤተ ክርስቲያን አስተምሮ የወጣ ትምህርት ነግሬያችኋለሁ። በድንግል ማርያም ፊት የጸለየ፣ ድንግል ማርያም አደረገችልኝ ብሎ የሚል ስንት ኦርቶዶክሳዊ አለ? አሁን ይህንን አልነገርኳችሁም? አሁን ቤካ ካቀረበው ትምህርት ውስጥ፣ ቤተ ክርስቲያን ከምታስተምረው ትምህርት ውስጥ የቱ ጋር ነው አፈንግጬ ቤካ የተናገረውን ያልተናገርኩበት? አንድ ሁለት፣ ቅዱሳን ስዕላት ፊት እኛ ስንጸልይ እግዚአብሔር ምንድን ነው ብያችሁ ነው የምንጸልየው? መንፈስ ነው። ለምን? ቅዱሳን ስዕላት ባሉበት ቦታ ላይ ስንጸልይ የእግዚአብሔር አብሮነት፣ እግዚአብሔር እንዳለ sense እናደርጋለን፣ ይሰማናል። ስለሚሰማን፣ ከእግዚአብሔር ጋር fellow እንደምናደርግ ስለሚሰማን ቅዱሳን ስዕላት ባሉበት ቦታ ላይ እንጸልያለን። ረድኤታቸው በረከታቸው ከተሰጣቸው ኪዳን የተነሳ፣ ከእግዚአብሔር በተቀበሉት ኪዳን የተነሳ ለእኛ ይደረግልናል። ለእኛ ለኦርቶዶክሳውያን፣ ለእኛ ለኦርቶዶክሳውያን። አየህ፣ ለምሳሌ ያክል እዚህ ያላችሁ ሁላችሁም እንድታዳምጡ የምፈልገው ፕሮቴስታንት የራሱ የሆነ የጸሎት ቦታ አለ። እዛ የጸሎት ቦታ የእግዚአብሔር ሕልውና ይገኛል ብሎ የሚያስባቸውን፣ ለምሳሌ መንፈሳዊ የሚመስሉ ነገሮችን ያስቀምጣሉ። መጽሐፍ ቅዱስ፣ መስቀል፣ ምን እያደረጉ ይሄ የጸሎት ቤቴ ነው ብለው በቤታቸው ለይተው ያስቀምጣሉ። Even though ሶፋቸው ጋር እንኳን ሲጸልዩ ማለት ነው። ሶፋቸው ጋር እንኳን ሲጸልዩ የሆነ የእግዚአብሔር ነገር ያለበት ቦታ ላይ ነው መጸለይ የሚወዱት። ገባችሁ? እኛን ለማጣጣል ለማንኳሰስ የምትሄዱበት ርቀት ልክ አይደለም። እናንተም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኮርጃችሁ በቤታችሁ ላይ እንደዚህ አይነት ልምምዶችን ታደርጋላችሁ። እንደዚህ አይነት ልምምዶችን። ስለዚህ አሁንም ልጨርሳ፣ ልጨርሳ፣ ልጨርሳ brother፣ ልጨርስ። አሁንም ኦርቶዶክሳውያን እንኳን ደስ ያላችሁ። በቅዱሳን ስዕላት ፊት ገባችሁ፣ ወደ አምላካችሁ ወደ እግዚአብሔር ተንበርክካችሁ የምትጸልዩትን ጸሎት ሰማይ ተከፍቶ መልስ ታገኙበታላችሁ። ከድንግል ማርያም፣ ድንግል ማርያም ካገኘችው ጸጋ ከተሰጣት ኪዳን የተነሳ፣ ገባችሁ? ቤታችሁን ትባርክላችኋለች፣ ትዳር ትሰጣችኋለች፣ ልጅ ትሰጣችኋለች። Thank you ወንድሜ፣ ጨርሻለሁ።
ጎበዝ ዳግሻ፣ ማውራት ፈልገህ ነው?
አዎ፣ አይ ቢኒ ማውራት ከፈለገ ይችላል። እኔ ስላወራሁት እኔ አንድ ጥያቄ ብቻ ነው ያለኝ። ቢኒ መቅረብ ይችላል።
እኔም ጥያቄ አለኝ፣ ግን ጠይቀው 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 ዳግሻ።
እሺ፣ አይ ዳጌ ጠይቀውና እኔ ብዙ ጥያቄ አለኝ። ቀስ ብለን የምናወራ ከሆነ ችግር የለውም።
አብሽር፣ ቀስ እኔ ኦርቶዶክስ ከሆንኩ በኋላ
ከእናንተ ጋር ሳይሆን ከእኔ ጋር ያውራ፣ ከእኔ ጋር ያውራ፣ ከእናንተ ጋር አይደለም።
ተረጋግቻለሁ። አብሽር።
አይ ችግር የለውም።
ችግር የለም።
ተረጋግተህ አውራ።
እግዚአብሔር ሰላሙ መንፈስ በውስጥ ያስቀምጦልኛል። የሰላሙ መንፈስ በውስጥ ያለ፣ አይዞ አትፍራ።
ከእኔ ጋር ደምሮ ደምሮ ደምሮ፣ አይ ቢኒ ለእኔ ተውልኝ፣ እናንተ ተውልኝ፣ ለእኔ ተውልኝ።
Mute ላድርግልህ? እሺ mute ላድርግ።
አዎ ደሜ፣ አዎ ደሜ ጎበዝ። ዳግሻዬ የምጠይቀው ጥያቄ ጠይቀውና ከዛ ከኔ ጋር ያውራ። እሺ ከእናንተ ጋር አያውራ please።
እሺ አጭር ጥያቄ ነው ያለኝ። አጭር ጥያቄ ነው። ጥያቄም ምንድን ነው? በውስጥ መጠየቅ እችላለሁ። ደሜ ችግር የለውም። Anytime access ማድረግ የምችለው ወንድሜ ነው። እሱም እንደዛው። ምንድን ነው ደምዬ?
እኔ እናንተ በውስጥ አውርተን አናውቅም። አውርተን ስለማናውቅ በውስጥ እናውራ ምናምን የምትለውን አማርኛ ተዋት brother። እንኳን በውስጥ አይደለም block እኮ አድርገኸኛል አንተ። በውስጥ ምናምን ትላለህ እንዴ? አንተ እኮ block አድርገኸኛል አይደለም በውስጥ ለማውራት ገባ block አድርገኸኛል። ስለዚህ በውስጥ የምናወራው ነገር የለም። እሺ የለም፣ በአደባባይ ነው የምናወራው። እኔ እናንተ ካወራን አመታት አለፉ። ቀጥል፣ እዚሁ ጨርስ።
እሺ ደምዬ፣ አውርተን አናውቅም። ካወራን አመታት አለፉ። ሁለቱ ይጋጫሉ። አውርተን እናውቃለን። ደምዬ block ካደረኩ ቁጥር አለኝ ማለት ነው። ስለዚህ ሁለቱ ቃላቶች ይጋጫሉ። Anyways ትንሽ ቆይተሃል ካወራኸኝ ነው የሚባለው እንጂ አውርተን አናውቅም ሳይሆን የሚባለው ካወራን ቆየን ነው የሚባለው።
እኔ እናንተ ቁጥር የለኝም፣ የአንተ ቁጥር የለኝም፣ አንተ የኔ ቁጥር የለህም እያልኩ አይደለም። ጴንጤ እያለው እኮ በ group የምናወራ ነበረ፣ WhatsApp group ነበረን፣ በጣም ብዙ ነገር ነበረን።
ቆይ ደምዬ፣ ወደ እንትኑ እንግባ፣ ወደ እንትኑ እንግባ። ችግር የለውም።
ቢያንስ አመት አንድ አመት እኔ እናንተ ካወራን አንድ አመት ይሆነናል።
ችግር የለውም። እሱን ተወውና ቆይ ደሜ፣ Anyways ችግር የለውም።
ሶዛ በውስጥ አወራለሁ አትበል። እንደምንገናኝ
በቃ እንግዲህ በውስጥ ማውራት እንደማልችል አሁን ከነገርከኝ አሁን አትደውልልኝ ካልከኝ አልደውልልም። ችግር የለውም። ስፈልግ መደወል
ስፈልግ እኔ አትደውልልኝ፣ ደውልልኝ። እኔ I don't care about ብትደውልልኝ
በቃ ችግር የለውም። አውርተን እናውቃለን ማለት ነው። አውርተን አልዋሸውም ማለት ነው።
ምንም ካወራን ቆየ። እኔ እናንተ የመጨረሻ
እኮ ካወራን ቆየን ነው የሚባለው። ሌላ ጊዜ አውርተን አናውቅም ምናምን ስትል ለሰው የሚመስለው እየዋሸሁ ነው።
ጴንጤ ያለው ስለ አቤል አቡና
አስታራቂ ሀሳብ ላምጣ።
ቆይ አንዴ አትግቡ፣ አንዴ አንድ ጊዜ አትግቡ፣ አንድ ጊዜ እሺ። ደምዬ አሁን አንተ ኦርቶዶክስ ሆነሃል፣ ችግር የለም ደምዬ፣ ደምዬ ችግር የለውም።
አውርተኝ አታውቅም፣ አትዋሽ፣ አትዋሽ፣ ምን አትዋሽ።
እሺ ኦርቶዶክስ ከሆንክ በኋላ አውርተኝ አታውቅም ከሆነ ልክ ነው። በተለይ ከተጠመቅክ በኋላ
No፣ ከዛ ኦርቶዶክስ ከመሆኔ በፊትም እኔ እናንተ block ተደራርገናል ከእነ አቡና ጋር ህብረት ካደረጉ በኋላ።
እሺ ደሜ በቃ እኮ አልኩህ፣ ችግር የለውም።
በቃ
ዋናው ብቻ ለአንድ ቀን ብቻ አውርቼ አውቃለሁ። አውርተን አናውቅም የሚለው ድምዳሜ ውሸት ይመስላል።
group አለ፣ ብዙ አውርተናል። ህብረት ባለ ሰዓትማ ወዳጅ ነበረ።
በቃ እንደሱ ነው የሚባለው። አሁን recently አውርተን አናውቅም ነው የሚባለው። እሺ ወደ ገደሉ ስመጣ አሁን ኦርቶዶክሳዊ ነህ አንተ።
ሁለቴ ነው ሶስቴ
ኧረ በእናትህ ደሜ ሌላ ትርፍ ነገር personal ነገር አታውራ።
አይ አብሽር አውቃለሁ እንዴ ወዳጅ ነን እናወራለን። ግን አመት ሆነን በቃ እኔ እናንተ ካወራን block አመት ሆነኛል።
እሺ ደሜ ደሜ
የሆነ እንደምናወራ አድርገህ ምናምን አትገላለጥ። እዚህ ጋር አናወራም። እኔ እናንተ አሁን እያወራን አይደለንም። ከሌላ ሰው ጋር ልታወራ ትችላለህ። ኦርቶዶክስ ከሆነ ሰው ጋር ልታወራ ትችላለህ። ከኔ ጋር ግን ወሬ የለም። ከሁላችሁም ጋር አቋርጫለሁ። አሁን ወደ ጥያቄ ግባ።
አዎ ጥያቄ እንኳ ሳይሆን ሰሞኑን ያሉ reflection ኖች አይተሃል። እንግዲህ እኛ ቤትም እናንተ ጋርም የተለያዩ ነገሮች አሉ። በተለይ በዚህ ድህነት አይታጣም በሚለው አንተ ደግሞ ያድነኛል ብለህ ሄድክበት ቤተ እምነት አለ። No suggestion, no debate ከአንተ ጋር። ግን አንድ comment የማደርገው ባትሆን
ምኑ ነው መጀመሪያ በዚህ በስዕል አድኖ ላይ እናውራ እንጂ ሌላ ርዕስ ገባ፣ ሌላ ርዕስ ገባ፣
ሌላ ርዕስ አይደለም፣ ሌላ ርዕስ አይደለም።
ሌላ ርዕስ ገባ፣ ርዕሱ ተቀየረ።
ኧረ ደሜ ስማኝ፣ ማውራት ካልፈለክ መተው ይችላል።
እኮ ስለዚህ ስለ ቅዱሳን ስዕላት የምታወራኝ የለም ማለት ነው። ጨረስክ።
እሺ ሌላ ሰው የምታወራ ይሸፍኑኛል።
ቅዱሳን ስዕላት ላይ ጨረስክ እኮ በርዕሱ እናውራ፣ በምናወራው ርዕስ
ርዕሱ አስወጣ
እኔ በቃ Mute አድርግና ልትግባቡ
እናውራ።
ወይ ዮኒ ነው እንዴ? ኦ እኔ እኮ ሌላ ሰው መስሎኛል። ርዕሱን ዞር አድርግልኝ፣ ማን እንደገባም አይታይም።
ሰላም። በመጀመሪያ ለሁላችሁም መልካም አዲስ ዓመት ብያለሁ።
ዮኒዬ ሰላም ሰላም፣ እንዴት ነህ?
ሰላማችሁ ይብዛ። ሁሉ ሰላም።
ጌታ ይመስገን ዮኒዬ ደህና ነኝ።
አለ ዮኒዬ
አንተ መሆንህን አላየሁም። ርዕስ ሸፍኖኝ ማን ነው የገባው ብያለሁ።
ለጴንጤማ መልካም
እኔ ነኝ።
ለጴንጤ መልካም አዲስ ዓመት አይባልም። ጴንጤዎች calendar ክዳችኋል።
ቆይ እሱን እንደርሳለን።
Calendar ስለካዳችሁ calendar ክዳል አባቴ calendar ካደ ጴንጤ
ቆይ አንድ ሰው ስላለ ደምረው እባክህ አንዴ ምን አለ መሰለ፣ አንድ ሰው አለ ማለት ሁሉም አለ ማለት አይደለም። አንድ ሰው ሙሉ ወንጌላውያንን ይወክላል ማለት አይደለም። አንድ ሰው ተሳሳተ ማለት ሁሉም ይሳሳታል ማለት አይደለም። ስለዚህ እኔ አንድ ጥያቄ ነው ያለኝ። እኔ even ኦርቶዶክስ በነበርኩበት ሰዓት ለስዕል አልሰግድም ብዬ ፊት ለፊት አደባባይ የምናገር ሰው ነኝ። እንኳን ጴንጤ ሆኜ ማለት ነው። ለስዕል አልሰግድም፣ አይሰገድም፣ ስዕሎች አይሰገድላቸውም ብዬ በአደባባይ የምመሰክር ሰው ነኝ። ሙሉ ኦርቶዶክስን አምጣና ጠይቅ። ዮኒ ማኛ ለስዕል አይሰግድም ነው የሚሏቸው። አሁንም የምጠይቅ አንተን ስዕሎችን ደርድራችሁ ስገዱ የሚል ነገር መጽሐፍ ቅዱሳዊ በሆነ ረጋ ብለህ መልስልን፣ እኛም እንማር ካንተ። ቀላሉ እሱ አይደል my brother? እሱን አድርገውና እንነጋገር እስቲ ንገረን my bro፣ ከመጽሐፍ ቅዱስ አውጣልኝና አዲስ ኪዳን ላይ ይሄ ይሄ እንደዚህ ይላል መጽሐፍ ቅዱስ ላይ ይኸው ለስዕል ለቅዱሳን ስዕሎች ለሌሎችም ይሰገዳል የሚለውን ነገር እስቲ አስረዳኝ አባት። Thank you።
Okay። በመጀመሪያ ደረጃ ለስዕላት ስገዱ ወይም ደግሞ ስዕላትን አምልኩ የሚል ምንም አይነት አስተምሮ ቤተክርስቲያን የላትም። ምንም አይነት አስተምሮ ለስዕላት የአምልኮ ስግደት አይሰጣቸውም።
ተባረክ። Thank you። ሰምታችኋል። አይሰጥም።
እኛ ለስዕላት አንድ ኦርቶዶክሳዊ ስዕላትን ማለት ነው በማምለክ መስገድ አትችሉም። የአምልኮ ስግደት ለስዕላት አያደርግም። አንድ ኦርቶዶክሳዊ አንድ ማለት ነው። ይኸው አንድ ኦርቶዶክሳዊ ለስዕል ማለት ለቅዱሳን ስዕላት የአምልኮ ስግደት እንዳታደርጉ አይደረግም፣ ደግሞም አናደርግም። Okay፣ ታዲያ ለምንድን ነው ኦርቶዶክሳውያን ቅዱሳን ስዕላት ላይ እንደዛ የሚስሙት፣ እንደዛ አይነት ነገር የሚያደርጉት የሚል ጥያቄ ሊመጣ ይችላል። Okay፣ እንደዛ አይነት ጥያቄ ሲመጣ ቅድም እየመለስን ነበር። እኛ ኦርቶዶክሳውያን ለቅዱሳን ስዕላት የአምልኮ ስግደት አናደርግም፣ አናመልካቸውም። በእኛ ፊት ጣዖትም አይደሉም። እኛ በእነሱ ፊት የምናደርገው ምንድን ነው? ቅዱሳን ስዕላት ለምሳሌ ብስም እኔ አሁን ለምሳሌ ሌላ ሰው አበበ የሚባል ሰው አባቱ ሞቷል። አባቱ ሞቷል። የአባቱ ፎቶ ግን አበበ እጅ ላይ አለ። የአበበ እጅ ላይ የአባቱ ፎቶ አለ። የአባቱን ፎቶ ሳመው ማለት ለአባቱ የአምልኮ ስግደት ሰገደለት ማለት አይደለም። አክብሮት ነው ያደረገለት። አክብሮት አባቱ ስለሚወደው የአክብሮት ስግደት ነው የሳመው። ገባ? እዛ ፎቶን የአክብሮት ስግደት ነው የሳመለት። እኛ ለቅዱሳን ስዕላት የምናደርገው ምንም አይነት የአምልኮ ስግደት የለም ብያለሁ። ግን እንዳልኩ አሁን እዚህ ጋር ያንተ ፎቶ አላለም። ፊት ለፊት ያለውን ያንተን ፎቶ ብስመው ማለት ነው ብስመው ገባ አንተን መውደዴን በመንፈስ ነው discern የማደርገው፣ በመንፈስ ነው የማደርገው፣ በመንፈሴ ገባ። ያ ነገር ይሄ የማደርገው ነገር አያውቅም ስዕሉ። የምስመውን ነገር፣ የማገላብጠውን ነገር፣ የማቅፈውን ነገር ስዕሉ ምንም አያውቅም ምንም። ነገር ግን ድንግል ማርያም መላእክትን የመውደዴንና የአክብሮቴን ነው የገለጥኩለት። ገባ? ስዕሉ እንደ ሳምኩት አያውቅ፣ እንደ ሰገድኩለት አያውቅ፣ ምንም አያውቅም ምንም። ግን እኔ ማርያምን መውደዴን፣ ድንግል ማርያምን መውደዴን፣ የእግዚአብሔር መላእክትን መውደዴን በዚህ ሁኔታ እገልጣለሁ። በዚህ ሁኔታ እገልጣለሁ። ተረድተኛል? ይሄ ነገር መጽሐፍ ቅዱስ ላይ ማስረጃ አለ ወይ? ሁሉ ነገር መጽሐፍ ቅዱስ ብቻ ብለን ስለማናምን መጽሐፍ ቅዱስ ላይ የተቀመጠ የለም። ነገር ግን እኛ ከትውፊት አለን፣ ትውፊት አለን። በዛ ትውፊት መሰረት እንደዚህ አይነት ነገሮችን እናደርጋለን። ገባ? አስተምሮ አለን፣ ቀኖና አለን፣ ዶግማ አለን። ገባ? እኛ መጽሐፍ ቅዱስ ብቻ ብለን አንልም። ስለዚህ ከዚህ የተነሳ ይሄን እናደርጋለን። ዮኒ፣ ለማንኛውም ማለት ነው ስላገኘው ደስ ብሎኛል። በጣም ነው በብዙ ማወራክ፣ እንዳትወርድ። ለምን ከኦርቶዶክስ እንደወጣ እናወራለን። ከኦርቶዶክስ ለምን እንደወጣ።
መልስ አጥጋቢ ባይሆንም በተወሰነ መልኩ ለሌሎቹም notice እንዲያደርጉ ካልከው ነገር ላይ አላቋረጥኩም፣ አደራ እንዳታቋርጠኝ። ካልከው ነገር ላይ ከወሰድኩት አናመልክም፣ የአምልኮ ስግደት አይደረግም። ፎቶ የወንድም ወይ አባት ቢኖር ስለምትወደው ሳምከው ማለት አመለከው ማለት አይደለም ብለን ያለ። እኔ ደግሞ እያልኩ ያለው ምንድን ነው፣ በመጽሐፍ ቅዱሳዊ ነገር ላይ ኦርቶዶክስ ከመጽሐፍ ቅዱስ ውጪም የራሷ ትውፊት ወይም ትምህርት አላት ብለኛል። መልካም።
ግን መጽሐፍ ቅዱስ ላይ ከሚለው መቼም ዮሐንስ ራእይ ምዕራፍ 19ን አንብበሃል ብዬ እንደወንድም አስባለሁ። በተደጋጋሚ የአክብሮት መቼም መልአኩ ምን እንደሆነ መቼም ዮሐንስ ቅዱስ ነው፣ እሱን አያውቅም ብዬ አላምንም። ስለዚህ እሱ ደጋግሞ ከአንዴም ሁለት ጊዜ የአክብሮት ስግደት ሊሰግድ ሲል መቼም ያምልኮ አይደለም፣ መልአክ እንደሆነ ያውቃል። የአክብሮት ስግደት ሊሰግድለት ሲል ከአንዴም ሁለት ጊዜ ተጠንቀቅ እንዳታደርገው ከማስጠንቀቂያ ጭምር፣ እኔም እንዳንተ የእግዚአብሔር ባሪያ ነኝ፣ ለእግዚአብሔር ብቻ ስገድ ብሎ ቃል በቃል ነው ያለው። ምክንያቱም መልአክ እንደሆነ መቼም ቅዱስ ዮሐንስን ማንም መጽሐፍ ቅዱስ ላይ ይነበባል። የሚያወራውም ከመልአክ ጋር እንደሆነ ይናገራል። ለመልአኩ የሚሰግድበት መንገድ የአክብሮት ስግደት ነው። ሌላ ነገር የለው። ሌላ በፍጹም ልታመጣልኝ አትችልም። የመላእክትን የአክብሮት ስግደት እሰግዳለሁ ብሎ ሲሰግድለት ከአንዴም ሁለት ጊዜ እንዳታደርገው ተጠንቀቅ ብሎ ነው ያለው። አንተ ደግሞ የምትለኝ ምንም ችግር የለውም የአክብሮት ስግደት መስገድ እችላለሁ ካልክ አይጋጭም ወይ ነው የኔ ጥያቄ። እስቲ እሱን መልስልኝ አባቴ።
Thank you። አሁን አንተ ጥያቄ በጥያቄ የምጠይቅም አለው። ዮሐንስ ለመልአኩ የአክብሮት ስግደት እንደሰገደለትና መልአኩ የአክብሮት ስግደት እንደተሰገደለት አውቆ እኔ የአክብሮት ስግደት አልፈልግም ያለበትን ማስረጃ አምጣ። ከመጽሐፍ ቅዱስ አሁን ዮሐንስ ራእይ 19 ብላላ ማስረጃ አምጣ እስኪ። እንደዚህ ያለበትን ማስረጃ አምጣ። የአክብሮት ስግደት መስገዱና አለመስገዱን ማስረጃ በምን አወቅ?
እና ቆይ ቆይ፣ እሺ፣ በጣም ጥሩ። እና የአምልኮ ስግደት ነበር የሚሰግድለት እንደሆነ ማስረጃው ልነግርህ በጣም እኔ ልመልሳ ጠየቀኝ አይደል?
ማስረጃ አሁን ዮኒ ምን አለ መሰለህ? ማስረጃ
ልመልስልህ አባቴ፣ ልመልስልህ። እንደዛም ምንድን ያለው እዛ ቦታ ላይ ቃል በቃል እኔም ባሪያ ነኝ ለእግዚአብሔር ብቻ ስገድ ካለው ምን ማለት ነው? በአንተ ቋንቋ፣ በፈለገው ቋንቋ ውሰደው። በአንተ ቋንቋ አንዴ ልጨርስ፣ አንዴ ሀሳቤን ልጨርስ፣ አንድ ሰከንድ ነው። እኔ ደግሞ አቆማለሁ እንዳልኩ። ስለዚህ ምንድን ነው ያለው ቃል በቃል? ለእኔ ተጠንቀቅ እንዳታደርገው። መልአክ እንደሆነ ያውቃል አይደለ? በመጀመሪያ በዚህ እንስማማ። መልአክ እንደሆነ ያውቃል ወይስ አያውቅም? መልስልኝ።
አዎ፣ አሁን እዚህ ጋር መጀመሪያ ጥያቄን ጨርስ፣ አለበለዚያ ግን
እሺ እኔ እሺ ጥያቄ ልጨርስልህ።
የተለያየ ጥያቄ አታርግ።
እሺ እኔ ልጨርሰው። እሺ ልመልስልህ። ጌታ ሆይ ድረስ። እሺ ልመልስልህ። እኔ 100% እዚህም ያለው ከ640 በላይ ሰው ያለው 100% እነግርሃለሁ፣ ለመልአኩ የሚሰግድለት ሊሰግድለት የነበረው የአክብሮ እንደሆነ ድፍን የኦርቶዶክስ ልጅ ይመልስልሃል። ጴንጤውን ቶ ጴንጤውን ቶ እኛን ትሆን ለምን ብትል ቅዱስ ዮሐንስ አምላኩን የሚያውቅ፣ አምላክ በራእይ መልአክ አምጥቶ ሙሉውን ዓለም ላይ ያለውን ያሳየው፣ ሊሰግድለት የነበረው የአክብሮት እንደሆነ ሙሉ አሁንም የምነግርህ ሙሉ የኦርቶዶክስ ልጆች የአክብሮት ስግደት ነው የሚሰግዱት። አሁንም የምነግርህ ለመላእክቶች ማለት ነው። የአምልኮ ሳይሆን የአክብሮት ነው። የአክብሮት ደግሞ ስግደት የተባለ በሙሉ ለእግዚአብሔር ብቻ እንደሆነ ያማን ተናግሯል። እዛ ያለው መልአኩ በደንብ አድርጎ ነግሮታል። በደንብ አድርጎ እንዳትሰግድ ነው ያለው። አይ የአምልኮ ስግደት ነው የምትለኝ ከሆነ የኦርቶዶክስ ወንድምና እህቶቼን ዋሽታችኋል እያልካቸው፣ ተሳስተዋል እያልካቸው። ስለዚህ በፍጹም የአምልኮ ስግደት እንዳልሆነ እዚህ ጋር ታየዋለህ።
አጭር አድርገውና
ይኸው ጨረስኩኝ ጨረስኩኝ ነው የምልህ። አንተ go ahead፣ ልስማ።
እሺ okay, thank you። እዚህ ጋር የዮሐንስ ራእይ ምዕራፍ 19 ቁጥር 10 ላይ ያለውን ቃል እናንብብና እንደዚህ ይላል። ልሰግድለትም በእግሩ ፊት ተደፋው፣ ልሰግድለትም በእግሩ ፊት ተደፋው፣ እርሱም እንዳታደርገው ተጠንቀቅ፣ ከአንተ ጋር የኢየሱስ ምስክር ካላቸው ከወንድሞች ጋር አብሬ ባሪያ ነኝ አለ። ባሪያ ነኝ። Okay፣ ለእግዚአብሔር ስገድ፣ የኢየሱስ ምስክር የትንቢት መንፈስ ነውና አለኝ ይላል። ለእግዚአብሔር ስገድ ሲለው ለእግዚአብሔር የአክብሮት ስግደት አለ የሚሰግደው፣ የአምልኮ ስግደት ነው የሚሰግደው ለእግዚአብሔር። So that ዮሐንስ መልአኩ የነገረው ለእግዚአብሔር ስገድ የሚለው ቃል ምንድን ነው ማለት ነው? ለእግዚአብሔር የአምልኮ ስግደት ስገድ፣ ለእኔ የአምልኮ ስግደት አይገባኝም እያለው ነው። አንተ የሰገድከው ለእኔ የአክብሮት ስግደት ነው። ነገር ግን የአክብሮት ስግደት አልፈልግም አይደለም ያለው። የሰገደለት ዮሐንስ የሰገደለት ተደፍቶ የሰገደለት እንደ እግዚአብሔር ነው የሰገደለት። የአምልኮ ስግደት ነው የሰገደለት። የአምልኮ ስግደት ስለሰገደለት ነው መልአኩ እኔም የክርስቶስ ባሪያ የሆኑትም አንድ ነን፣ ለእግዚአብሔር ስገድ ብሎ የነገረው። አየህ፣ ለእግዚአብሔር የአምልኮ ስግደት ሳይሆን የአክብሮት ስግደት ሳይሆን የአምልኮ ስግደት ስለሚገባው ነው። አንተ ከየት አምጥተህ ነው የአክብሮት ስግደት እንደሆነ አድርገህ የምትናገሩ? ከየት አመጣኸው? የአምልኮ ስግደት መሆኑን ከየት አመጣኸው? የአክብሮት ስግደትን መላእክት አልፈልግም ማለቱ። ሌላው የምጨምርልህ ማለት ነው የምጨምርልህ የአምልኮ ስግደትና የአክብሮት ስግደት እንዴት እንደሚለያይ የምጨምርልህ አንድ የእግዚአብሔር ቃል ነው። አንደኛ ዜና ምዕራፍ 28 ላይ አይተህ ከሆነ ህዝቡም ይላል በንጉሱም በእግዚአብሔርም ፊት ሰገዱ ይላል። ንጉሱ የእግዚአብሔርን አይነት ስግደት ነው የተቀበለው። ንጉሱ ተመልኳል፣ እንደ እግዚአብሔር ተመልኳል። ለምን ይሄን ያደረገ ህዝቡ? ይሄን ለምን ሰገዱ? ለምን ሰገዱ? እንደገና ኢያሱ በመላእክቱ ፊት ሰገደ ይላል። ይሄንንስ ምን ታደርገዋለህ brother? ምን ታደርገዋለህ? መልስልኝ።
ጨርሳል ወይስ የምትቀጥለው ነገር አለ? እኔንም
አይ በቃ ጨርሻለሁ። ይሄንን መልስልኝ። ይሄን አሁን ያልኩህን መልስልኝ።
ስለዚህ ምን መሰለ፣ ከዛ በፊት በነበረው ላይ በብሉይ ኪዳን ላይ ብዙ ጊዜ የኢትዮጵያ ኦርቶዶክስ focus ታደርጋለች። ብዙ ጊዜ የአዲስ ኪዳንን፣ አዲስ ኪዳን ማለት የኢየሱስ ክርስቶስ ወንጌል ወይም የምስራች ከሆነ ወይም surprise ከሆነ በኋላ፣ surprise ማለት ነው የምስራች ከሆነ በኋላ ያለው ላይ ነው ብዙ question ያለው። ከዛ በፊት ባለው ላይ ሰዎች በህግ ነበር የሚመሩት አይደለም? በህግ ነው። በጣም ብዙ አይነት ህግ ያላቸው የሙሴ አለ። ከዛ በኋላ ኃጢአት ሲሰሩ ደግሞ በምንድን ነው የሚከፈልላቸው የነበረው? አንተም እንደምታውቀው መስዋዕት ነበር የሚያቀርቡት። የእነሱ ምንም ነገር አይጠየቁም። መስዋዕት ያቀርባሉ። ያኛው መስዋዕት በሽታ የሌለበት ያልተሰበረ ምን እንዳልሆነ ይታወቃል። ከዛ በኋላ ምን ይሆናል? ያ ምን ያደርጋቸዋል? ለአንድ ዓመት ሙሉ ከኃጢአታቸው ይሰራል። ስለዚህ በዛ ነገር ሲኖር እንዴ ሙሴም እኮ አምላካችሁ ነው ተብሎ ተጽፎ ነበር። አምላክ ነው ማለት ነው እንዴ? ገባ አይደለም። ግን አዲስ ኪዳን ሲባል እኛ በክርስቶስ ደም የዳንነን፣ በእኛ ስራ ሳይሆን፣ በህግ ሳይሆን፣ እያንዳንዱን ተከትለን ሳይሆን፣ በእኛ ስራ ሳይሆን በምን በጌታ ደም በኢየሱስ ክርስቶስ ደም የዳንነን ብለን ነው የምንመሰክረው። አሁን በክርስቶስ ደም ከዳንክ በኋላ የሚመጣውን ነገር ነው እየተነጋገርን ያለ ነው። ስለዚህ በዚህ ስንነጋገር ታዲያ በዛ ጊዜ ያክብሮ ነው የምን ከተባለ አሁን ቃል በቃል ለነዛ መላእክቶች ለኢያሱ ሲሰግድ ምንም ካላሉት እዚህ ጋር መጥቶ አዲስ ኪዳን ላይ ስመጣ ይሄኛውን መልአክ እንዳታሰግድ ተጠንቀቅ። ከአንዴም ሁለቴ ነው ያለው አይደል እንዴ? ሁለት ቦታ ላይ exactly the same thing ዮሐንስ ራእይ ላይ ነው የተናገረው። ሁለቴ እንዳታደርገው ያለበት ምክንያት የሕግ ፍጻሜው ኢየሱስ ክርስቶስ ስለሆነ ነው። እንደነገርኩ እኮ ነው። አምላክ ነው ወይ ሙሴ? ሙሴ አምላክ ነው ተብሎ ነበር አልኩ። ፈጣሪያችሁ ነው ሙሴ ተብሎ ነበር። ስለዚህ አሁንም የምነግርህ ምንድን ነው፣ ወደ ብሉይ ኪዳን more focus ተደርጓል። ወደ ሕግ more focus ተደርጓል። በስራዬ ነው የምጸድቀው የሚባለው ነገር ላይ more focus ተደርጓል። እኔ ክርስቶስ የማረኝ ሰው እንጂ በስራዬ አጠገቡ ልቆም የማይገባኝ ሰው ነኝ እያልኩ ነው። አንተ ደግሞ ሰርቼ ደም ተፍቼ ምን አርጌ እጸድቃለሁ ብሎ የሚማርበት ትምህርት ነው።
ያለው አባቢ የት ነው ያለው? አባቢ የት ነው ያለው?
ምኑ ላይ?
አይ አመለ ሌላ ቦታ ሄድካ፣ ቀስ በልና
ሁለቱንም ነው የምነግርህ አንድ ላይ።
ቆይ አንዴ። ስለዚህ ዮኒ ብሉይ ኪዳንን አትቀበልም
እኔ አስጨረስኩ እኮ አይደል እንዴ brother?
ወይ? አይደለም፣ አይደለም።
እኔ ሀሳብን አስጨርሻለሁ።
ብሉይ ኪዳንን አትቀበልም ቆይ
እኔ እንደፈለግኩ ልበልና ትመልስልኛለህ።
እሺ ጀምረው አንተ ስታወራ የፈለገው ሳወራ ዝም ብሎ ሰምቶ
አይደለም። መጀመሪያ መጀመሪያ
ያንተን እኮ አዳመጥኩ ሀሳብን እስክጨርስ።
No ሳታ እኮ ሰዓት እኮ ወይ መልስልኛ። ብሉይ ኪዳንን አልቀበልም ስለማልቀበል ቆይ ይኸው 30 ሰከንድ፣ ይኸው 30 ሰከንድ፣ 30 ሰከንድ።
እኮ አሁን አልኩ እኮ።
ዮኒ የምትመልስልኝ ብሉይ ኪዳንን አልቀበልም።
ደምሮ mute አድርግ፣ mute አድርግ፣ mute አድርግ፣
ያውራ።
ብሉይ አንዴ
ይቀጥል። አይ ይለፍለት፣ ይቀጥል።
አንድ አዳምጥ ቤኪ።
No, ይመቸው፣ ይለፍለት።
እኔና እሱ እናወራለን።
እንደዚህ interrupt እያደረጋችሁ ነው ቀኑን ሙሉ።
በቃ ስለዚህ ቤካ mute አድርግ።
ስለዚህ ይቀጥል።
Thank you.
Sense ማድረግ ስጀምር ደስ አላለውም። አየህ፣ የብሉይ ኪዳንን ከአዲስ ኪዳን ጋር አጣምሬ ስናገር ደስ አላለውም፣ አልተመቸውም፣ ጎረበጠ።
አዳምጥ። አዳምጥ እሺ፣ አዳምጥ።
ደሳው
አሁን ዮኒ ብሉይ ኪዳንን እዛ ቦታ ላይ ለመላእክት ሲሰገድ ባይ፣ ህዝቡ ለሰው ሲሰግዱ ባይ እኔ አልቀበልም። ብሉይ ኪዳንን አልቀበልም። እኔ አዲስ ኪዳንን ነው የምቀበለው። ስለዚህ የአዲስ ኪዳን የተባለውን ነው እንጂ ብሉይ ኪዳን ላይ የተደረገ ምንም ነገር ለእኔ አልቀበልም ብለሃል ማለት ነው።
ነው
ብሉይ ኪዳንን አልቀበልም ብለሃል ማለት ነው። ብሉይ ኪዳን ላይ የተቀመጠን ጥቅስ አልቀበልም ካለ
ብያለሁ ወይ? በጣም ጥሩ። እንግዲህ ልጠይቅ።
ስለዚህ ለምን ተሰገደላቸው?
አይ በጣም ጥሩ።
ለዳዊት ለምን ተሰገደለት? ለመልአኩ ለምን ሰገደለት? እሺ መልስልኝ። በቃ ያው ዝም ብለህ mute፣ ያው mute አድርጌ
አይ እሱንማ mute ማ አትችልማ brother፣ ትንሽ ቆይተህ ትመጣብኛለህ። አሁንም የምነግርህ ደግሜ እነግርሃለሁ፣ ደጋግሜ እነግርሃለሁ my brother፣ ደጋግሜ የምነግርህ ነገር አንተም እስካሁን የምታሽከረክራቸው ዳጊሻንም ቤኪንም ሌላ ቤትም ስትገባ የምታሽከረክራቸው በምን መሰለ? አሁን ለስዕሎች አይሰገዱም ሲባል የወንድሜ ፎቶ ብለህ ትመጣለህ። ለስዕሎች ለመላእክት ስዕሎች አይሰገድም። ቃል በቃል መጽሐፍ ቅዱሳዊ ቃል ላይ እንዳታደርገው ተጠንቀቅ ተብሏል ሲባል አይ አይቻልም፣ የወንድሜን ፎቶ ስመዋለሁ፣ ያ ማለት ሰገድኩለት ማለት አይደለም አልክ። ቃል በቃል yes, no፣ ሻማ ተበርቶ ዕጣን እየተጨሰ ስንት ነገር እየተደረገ ሲሰገድ አይተናል። ያንን ደግሞ የኦርቶዶክስ ወንድምና እህቶች የሚሉት የምንድን ነው ያልከው? የአክብሮ ስግደት ነው አልከኝ። የአክብሮ ስግደት ከሆነ ደግሞ እዚህ ጋር የዮሐንስን ስጠይቅ በምን አወክ የአክብሮ ስግደት መሆኑን አልከኝ። በምን አወክ የአክብሮ ስግደቱን ካልከኝ ደግሞ አሁንም ጥያቄ ኦርቶዶክስ የአክብሮ ስግደት ስለምሰግድ ነው። አይ የአምልኮ ነው ካልክ ጭራሽ ኦርቶዶክስን አሰደብካት ማለት ነው። በምን አወክ ስላልከኝ መለስኩልህ። ኦርቶዶክስ ያንን የሚያደርጉት ያ ምንድን ስግደት ነው ብዬ ነው፣ የአክብሮት ስግደት ነው የምንሰግደው ብለው ስለሚሉ፣ አይ ለገብርኤል የሚሰገደው ወይም ደግሞ ለሚካኤል የሚሰገደው ወይ ለሩፋኤል የሚሰገደው የአምልኮ ነው ካልከኝ now is different story። አሁን አንተ ብሉይ ኪዳን ላይ ሮጠ ሄድክ። እዚህ ጋር ሳመጣለህ ብሉይ ኪዳን ላይ እንደነገርኩ ሙሴ ፈጣሪያችሁ ነው ብሎ ሲናገር ምን ማለት ነው ብለህ ቆይ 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 እሱን አትመልስልኝ ትለኛለህ። ምን ፈጣሪያችሁ ነው ሙሴ ሲላቸው ምን ማለት ነው? አምላካቸው ነው ማለት ነው አይደለም። ስለዚህ አንዳንዴ በማስተዋል የምናደርጋቸው ነገሮች የምንድንበትን የምናደርገው ነገሮች ይለያል እያልኩ ነው። ስለዚህ በብሉይ ኪዳን ዘመን በሕግ ይዳን ነበር እንዳልኩ በተለያዩ ነገሮች የተለያዩ ልምምዶች ነበሩ ብሉይ ኪዳን ላይ። አዲስ ኪዳን ግን አዲስ ሕይወት ከተሰጠን በኋላ የቀሩ ልምምዶች አሉ 100%። አይ የሉም ካልከኝ ደግሞ ሌላው የምነግር ምንድን ነው? ኦሪት ዘጸአት ምዕራፍ 20 ቁጥር 4 ላይ ማንበብ ትችላለህ። ለተቀረጹ ነገሮች አትስገድ የሚለው ደግሞ ቃል በቃል አለ። እሱንስ አንተ ምን ትለዋለህ? አንተ ከምትለው ጋር clash አያደርግም ወይ? ይህን አብራርተህ መልስልኝ።
እሺ፣ አሁንም መልሱን አልመለስክልኝም። አሁንም መልሱን አልመለስክልኝም። ለምንድን ነው ያልመለስክልኝ? እኔ የጠየቁ ጥያቄ እናንተ የምትናገረው አይገናኝም። ለምሳሌ ያክል ሙሴ በዘመኑ አምላክ ነበረ፣ አምላክ ተብሏል። ያ ማለት በብሉይ ኪዳን ላይ የሰው አምላክ አለ ወይ የሚል ነገር የተናገርከው እርሱና የሙሴ አምላክነትና በመልአኩ ፊት የሰገደው ኢያሱ በመልአኩ ፊት የሰገደው እንዲሁም ደግሞ ህዝቡ በንጉሱ ፊትና በእግዚአብሔር ፊት የሰገዱት ይለያያል። አንተ ካመጣው ጋር አይገናኝም፣ አይገናኝም። እነዛ በንጉሱ ፊትና በእግዚአብሔር ፊት በተመሳሳይ ሰዓት፣ በተመሳሳይ ደቂቃ፣ በተመሳሳይ ሁናቴ ስግደትን አቅርበዋል። ለእግዚአብሔር የምን አይነት ስግደት ነው የሰገዱለት? ለንጉሱ የምን አይነት ስግደት ነው የሰገዱለት? ይህንን አልመለስክልኝም። ምን አልክ? ዘጸአት 20ን አመጣ።
ለተቀረጸ ምስል አትስገዱ የሚለው ነው። ሲጀመር እኛ ኦርቶዶክሳውያን ስዕልን ቀርጸን ወይ ደግሞ የሆነ እንደ ጣዖት አድርገን የምንሰግደው ምንም አይነት የአምልኮ ስግደት የምንሰጠው ምንም አይነት ነገር የለም። አሁንም የምነግርህ ነገር ምንድን ነው ዮኒ? የምነግርህ ነገር ምንድን ነው? እኛ ኦርቶዶክሳውያን ገባ ስግደት አናቀርብም ለየትኛውም ማንም ኦርቶዶክሳዊ ገባ የአምልኮ ስግደትን በተአምር ለምንም አያቀርብም። እሺ ሁለት፣ አንዳንድ ግን በትምህርት ያላደጉ ሰዎች፣ በትምህርት ያላደጉ፣ በትምህርት ያልበለጸጉ ሰዎች የሆነ ነገር ሲያደርጉ አይተህ የቤተ ክርስቲያኒቱ አስተምሮ ነው ብለህ አትናገር። የቤተ ክርስቲያኒቱ እሰማለሁ አለ።
አረ ትሰማለህ። እኛ mute አድርገን እየሰማን ነው።
አለው ቤካ ይሰማል እማወራው?
እንሰማለን፣ አናቋርጥህም።
እማወራው ይሰማል።
ዮኒ ቀይ በርቶበታል። ቀይ በርቷል። ቤካ።
ደሜ ተሰናበተ እንዴ? ግድ ነው።
አይ ኔትወርክ
ደሜ ተሰናበተ እንዴ? እሺ አንድ ጊዜ tap tap አድርጉ። አዎ tap tap አድርጉ። በጣም ደሜ ከተሰናበተ ጥያቄ በጣም አለኝ። በነገራችን ላይ አስደንጋጭ አስደንጋጭ ነገር ቅድም ሲል ነበር። ለምሳሌ በድንግል ማርያም ስዕል ፊት okay ሆናችሁ በምጸልዩበት ጊዜ ከስዕሉ ልጅን ታገኛላችሁ፣ ከስዕሉ ትዳር ታገኛላችሁ፣ ከስዕሉ የመሳሰሉት ነገሮች ድንግል ማርያም አሁን መጣ።
ኔትወርክ ኔትወርክ ነው ወይስ አለው? እሺ ለምን ገባ?
አሁን አለ፣ አሁን መጣ።
እኔና ዮኒ ነና እንጨርሳ። እሺ እኔና ዮኒ ነን እንጨርስ።
ጨርሳ።
Okay እኔና ዮኒ ነን። ስለዚህ እምነግርህ ለእግዚአብሔርና ለንጉሱ ህዝቡ ምን አይነት ስግደት ነው ያቀረቡለት? ይሄን ትመልስልኛለህ። ነገር ግን ከዘጸአት ምዕራፍ 20 ጋር አገናኝተህ አትስገዱ ተብሏል ብሉይ ኪዳን ላይ ብለህ ለተቀረጸ ምስል ነው የሚለው እንጂ ሕያው ለሆነ ለሚንቀሳቀስ መንፈስ ለሆነ ነገር አታድርጉ እያለ አይደለም። ለምሳሌ ያክል እዛ ቦታ ላይ እንደዛ ተብሎ አይታል። ንጉሱ ይሄ ህግ ይተገብሯል። ይሄ የሙሴ ህግ የሚተገብረው ንጉስ ነው። ሰው ግን ለንጉሱ ስግደት ሲያቀርቡ ለምን ብሎ አልገሰጻቸውም፣ አላስቆማቸውም። ስለዚህ ወንድሜ እነዚህ ሰው ህዝቦች ይህንን ሲያደርጉ ለምን አልተከለከሉም? ኢያሱ ለመላኩ ሲሰግድ ለምን አልተከለከለም? ለምን አልተከለከለም? እና ዮኒ መልስ ነው የምፈልገው ከአንተ መልስ ነው የምፈልገው፣ ወደ ሌላ ሳትሄድ ማለት ነው።
እሺ ታዲያ አንተ ከምትለው ጋር አይጋጭም ወይ እያልኩ እኔ እኮ መልሼ እየጠየቅኩ ነው። ኦሪት ዘጸአት ላይ በደንብ ካስቀመጠ ህዝብ አይሳሳትም ብለህ ልትል ነው እንዴ? ህዝብ አይሳሳትም? ህዝብ እኮ ይሳሳታል። ህዝብ አይሳሳትም የምትል ከሆነ እንግዲህ የምናየው ነው። ብዙ ህዝብ ጠፍቷል በዘመናችን ላይ። ኢያሱ እኮ በነገራችን ላይ ሰው ነው። ኢያሱ አይሳሳትም እንዳትል፣ ዳዊት አይሳሳትም እንዳትል። ቅዱስ ዳዊት ቆይ ልጨርስ፣ ጠየቀኝ ልመልስ።
ኧረ ጓደኛዬ፣ ኧረ ጓደኛዬ ተው ተው ተው።
እሺ ልጨርስ፣ አንተ የፈለግከውን ትላለህ።
ይሄ የስህተት ትምህርት ነው። ተው ተው።
ከዛ በኋላ Can I finish?
ኧረ እንዴ መጽሐፍ ቅዱስ no way እንዴት ስህተት አትናገራ እንዴ!
ልናገር፣ አንተ ምን አስጨነቀ?
ወንድሜ ነህ።
ስህተት ብናገር
ነገ እኮ ትመለሳለህ ወደ ኦርቶዶክስ፣ እርግጠኛ ነህ? እኔ እናንተ በደንብ እናወራለን፣ ትመለሳለህ።
ቆይ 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 አንዴ እርግጠኛነቱን ተወው please። ስለ እኔ ተወውና አዳምጥ። ጠየከኝ አይደለ? ጨዋ ያዳምጣል። እኔ አዳምጣለሁ ስታወራ interrupt አላደርግም።
ስህተት ህዝብ ይሳሳታል አትበላ። ህዝብ ይሳሳታል አትበል።
እንት በደንብ ይሳሳታል ህዝብ እያልኩ ነው።
እርግጠኛ ሆነህ ተመለስ።
አንዴ mute አድርግ። አንዴ አይዞ፣ አትቸገር፣ ትመልሳለህ። አይዞ አይዞ ወንድሜ thank you። ስለዚህ ልንገርህ፣ ዳዊት ተሳስቷል። ዳዊት እግዚአብሔር መርጦት ብዙ ጊዜ ዳዊት ተሳስቷል። መልሶ ወደ እግዚአብሔር ነው ይቅርታ የሚጠይቀው እና እግዚአብሔር ምን ይለዋል? እንደ ልብ ያለው ለዛ ነው። ብዙ ሰዎች ተሳስተዋል፣ እግዚአብሔር ግን ይቅር ብለዋቸዋል። ነብዩ ዮናስ ተሳስቷል።
እግዚአብሔርን እምቢ ብሎ ጥሎ ሄዷል። እንዴ ብዙ በመጽሐፍ ቅዱስ ህዝብ ይሳሳታል። እንዴ በሳዶምና ገሞራ ጠፍቷል።
እሺ ቆይ ቆይ አንዴ
አንዴ mute አድርግልኝ፣ እኔ ልወጣ ነው። እጭ እኔ
No፣ ለምን ትወጣለህ?
Mute አድርግ።
ከተሳሳተ
አንዴ ዝም በል አቦ።
እሺ
Mute አድርግ ደምሮ።
ህፃናት ሁን እንጂ እንደ ትልቅ ሰው እናውራ።
ይሄ ሰማ አድምጥ እንጂ brother ዬ እንዴ።
Lord mercy፣ ምንድን ነው ችግሩ?
ከኔ ጋር ነው በነገራችን ላይ እሱ ከኔ ጋር ነው ማውራት ያለበት፣ ከኔ ጋር ነው፣ ከእናንተ ጋርማ እንዴ በጭራሽ።
አዎ አንዴ በጨዋ እኔ አዳመጥኩት። ካዳመጥኩት በኋላ የፈለገውን መመለስ ይችላል። ተሳስተሃልም ብሎ አልቻልክም ብሎ ምን ብሎ ማውራት ይችላል። ስለዚህ ቃል በቃል ኦሪት ዘጸአት ላይ እንግዲህ ወይ እግዚአብሔር ተሳስቷል ቃል በቃል ወይ ደግሞ ህዝብ ተሳስቷል። እኔ ደግሞ ህዝብ ተሳስቷል፣ እግዚአብሔር አይሳሳትም እያልኩኝ ነው። አይሳሳትም እግዚአብሔር። ምክንያቱም ኦሪት ዘጸአት ላይ ቃል በቃል እግዚአብሔር ሳይሳሳት አድርጎታል። ምን ብሎ? አትስገድ ብሎ ለተቀረጸ በሰማይም ካለ በምድርም ካለ ከምድርም በታች ካለ አትስገድ ብሎ ቃል በቃል ኦሪት ዘጸአት ምዕራፍ 20 ቁጥር 4 ጀምሮ እስከ 5 ብታነባው በደንብ አድርጎ ይናገራል። ህዝብ ይሳሳታል። አዎ ህዝብ የጠፋው ለዚህ አይደል እንዴ? ብዙ ህዝብ አይደል እንደሚጠፋው በመሳሳት። ስለዚህ ስለተጻፈና ሰው ለንጉሱም ለምኑም ስለሰገደ ትክክል ነው፣ ስለዚህ እኔ እሰግዳለሁ ልትለኝ አልሰግድም እያልኩ ነው። እምሰግድለት አልፋና ኦሜጋ ለሆነው ለእግዚአብሔር ለአምላክ ብቻ ነው። ማክበር እችላለሁ። አሁንም ቃል በቃል የትላንት ቪዲዮ ሰርቻለሁ። አከብራቸዋለሁ። ቅድስት ድንግል ማርያምን አከብራለሁ፣ መላእክትን አከብራለሁ፣ ቅዱሳንን አከብራለሁ። አልሰግድላቸውም እያልኩ ነው። ለምን? መጽሐፍ ቅዱስ ስለሚያዘኝ፣ እግዚአብሔር ስለሚያዘኝ። የእግዚአብሔር ቃል ይበልጣል ወይስ አንድ ንጉሥ ተሰገደለት ተብሎ ላሸረግድለት ነው? No። መልአክ መጥቶ ቃል በቃል እንዳንተ ባሪያ ነኝ ብሎ ዮሐንስ ራእይ ምዕራፍ 19 ከቁጥር 9 ጀምሮ ብታነበው ተናግሯል። ደግሞ ተናግሯል። አይ በግድ ካልሰገድኩኝ እምትል ከሆነ አንተ በደንብ አድርገህ ስገድ። እኔ ግን እምሰግደው ለጌታዬና ለአምላኬ ለእግዚአብሔር ብቻ ነው እያልኩ ነው። ተሳስተሃል፣ እኔ ልስገድለት ካል go ahead ስገድ። መጽሐፍ ቅዱሳዊ ግን አደለም እያልኩ ነው። ጨርሻለሁ።
Thank you ዮኒዬ። እሺ።
እሺ አይ ቤካ ዝም በላ። እሺ ህዝቡ በእግዚአብሔር ፊትና በንጉሱ ፊት ስግደትን ሲያደርጉ እንደተሳሳቱ ወይም ደግሞ ኃጢአት እንደሆነባቸው የቱ ጋር ተነገራቸው? የቱ ጋር ንስሐ ገቡ? መረጃው አለ። ኃጢአት እንዳደረጉ እንደተሳሳቱ ማን የነገራቸው? መረጃውን ንገረኝ፣ መልስልኝ። መረጃውን የት አነበብ? መሳሳታቸውን በምን አወቅ? የትኛው ነብይ ነው ለእግዚአብሔርና ለንጉሱ መስገድ አልነበረባችሁም ብሎ የገሰጻቸው ነብይ የትኛው ነብይ ነው? መልስልኝ ባጭሩ።
ሀሳብን ዝም ብለህ ቀጥል፣ አይመልስልህም። ሀሳብን ቀጥል፣ አይመልስልህም።
መልስልኝ። የቱ ጋ ነው እንደተሳሳቱ የተገሰጹት?
ቤኪ አንተ ወተት ነጭ ነው ብትለውም የምንግባባ ስላልሆነ
አይደለም፣ አይደለም። መልስልኝ።
ስማኝ፣ እሺ ስማ፣ ሲጀመር በንጉሱ ፊት የሚለው ነገር ራሱ አንተ የገባህ አይመስለኝም። ማነህ ደምረው ምንም የገባህ አይመስለኝም። በንጉሱ ፊት የሚለው
መልስ ነው የምፈልገው። መሳሳታቸውን መልስ እፈልጋለሁ። ይኸውልህ አንድ አዳምጠኝ፣ አንዴ አንድ አዳምጠኝ፣ አንድ አዳምጠኝ። ይኸውልህ ዮናስ መሳሳቱን በይቅርታ በንስሐ ተመልሶ አመነ። በይቅርታ በንስሐ ተመልሶ አመነ። እግዚአብሔር ባላከው ስፍራ ላይ፣ አዎ፣ ባላከው ስፍራ ላይ በመገኘቱ
የኔ ወንድም አንተ ራሱ አልገባህም እኮ አልኩህ። አንተ ነህ እኮ just you have to prove yourself, okay?
ህዝቡ መሳሳታቸውን የቱ ጋር ነው ያነበበው?
You have to prove yourself, okay?
የቱ ጋር ነው ያነበበው? የህዝቡ መሳሳት ንገረኝ። አምጣ መልስ፣ አምጣ መልስ፣ መልስ።
እንደፈለገ ያውራ፣ ምን ችግር አለው? ያውራ እንደፈለገ ይጨርስ።
አውራ። እሺ ያው ሰጠና 3 ደቂቃ ሰጥቻለሁ።
ያውራ፣ መብቱ ነው።
Thank you። እሺ፣ ምንም 3 ደቂቃ አልፈልግም። እኔ የምፈልገው ህዝቡ ተሳስቷል ብሎ ዮኒ ነገርና ህዝቡ የተሳሳተበትን መረጃ ከየት አመጣ? የቱ ጋ ነው ንስሐ የገቡት? የቱ ጋ ነው መሳሳታቸው የተነገራቸው? ይህንን መልስ እፈልጋለሁ። ጨርሻለሁ።
በጣም ጥሩ። እኔም ደግሞ በአንድ ሰከንድ መልስልሃለሁ። ኦሪት ዘጸአት ምዕራፍ 20 ቁጥር 4 እስከ 5 ይነግርሃል አባቴ። ቀለል አድርጌ ነው የምመልሰው። Thank you.
አለቀ።
እሺ ዮኒ፣ መልሱን አልሰጠኝም።
እሺ አለቀ። በቃ እሺ ስማኝ።
መልሱን አልሰጠኝም።
እሺ ደምሮ ደሜ፣ አይ ደሜ ራስህ አዳምጥ።
አዳም ተረጋጋ፣ ተረጋጋ፣ ተረጋጋ።
አሁን ራስህ አዳምጥ። ይኸውልህ ቆይ ቆይ ቆይ
መልስ የለም፣ መልስ የለም። ወይ ደግሞ የሚያግዙ ሰዎች ካሉ ያግዙ።
ደምሮ
መልሱንማ በቃ አንዴ መልስ የለም።
መልስ ግን የለም፣ መልስ የለም።
እሺ ላንቦ አንዴ ማን እንደመለሰልኝ ልንገርህ። መጽሐፍ ቅዱስ ነው የመለሰልኝ። ላንቦ ቆይ እሺ፣ ከዛ እኔ ልመልስ።
ምን ብሎ መለሰልህ? እሺ።
Mute አድርግ እስኪ ጎበዝ። አንዴ ተባረክ።
እሺ Mute።
አዎ አንዴ ሌሎቻችሁ ባካችሁ tap tap እያደረጋችሁ copy link እያደረጋችሁ ሰው ቢሰማ ደስ ይለኛል። ተባረኩ። ምን ይል መሰላችሁ? ኦሪት ዘጸአት፣ mute አድርግ እንዳታነሳ አደራ አደራ ብያለሁ። ኦሪት ዘጸአት ምዕራፍ 20 ቁጥር 4 ምን ይላል? በላይ በሰማይ ካለው በምድርም በምድር ካለው ከምድር በታችም በውሃ ካለው ነገር የማናቸውን ምሳሌ የተቀረጸውን ምስል ለአንተ አታድርግ፣ አትስገድላቸው፣ አታምልካቸውም። በሚጠሉኝ እስከ ሶስተኛና አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ ለሚወዱኝ ትእዛዜንም ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክ ቀናተኛ አምላክ ነኝና ይላል። ይሄ ነው መጽሐፍ ቅዱስ የነገረኝ። አታድርግ ብሏል። ስለዚህ ይሄን ካደረጉ ለንጉሱ ከሰገዱ ስህተተኞች ናቸው ምል በመጽሐፍ ቅዱስ ጥቅስ ነው፣ በተረት ተረት አይደለም። My brother, go ahead, you tell me.
My brother, my brother፣ ዳዊት የተቀረጸ ምስል ነው ሕያው ነው? My brother መልስ እስኪ።
Brother፣ ያንተን ሀሳብ ዝም ብለህ አውራ፣ ያንተን ዝም ብለህ አውራ።
ለተቀረጸ ምስል አትስገዱ ነው ያለው አይደለ? My brother፣ ዳዊት የተቀረጸ ምስል ነው ወይስ ደግሞ ሕያው ነው? መልስልኝ። ዳዊት የተቀረጸ ምስል ነው ወይስ ሕያው ነው? መልስልኝ።
ዳዊት በዛ ጊዜ ሕያው ነው።
አሁን አንተ ያነበብከው ለተቀረጸ ምስል አትስገዱ የሚለው ነው አይደለ?
ያነበብኩት ምን ይላል? እዚህ ላይ ብቻ ሳይሆን ከአስርቱ ትእዛዛትም አንዱ ነው።
ለተቀረጸ ምስል
እሺ፣ በጣም ጥሩ።
It's okay, it's fine። ለተቀረጸ ምስል ግን አትስገድ አትስገድ የሚለውን አንዴ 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 ልጨርስልህ።
ቆይ ቆይ፣ በጣም ጥሩ ጠይቀኛል አይደለ? ተባረክ። ዳዊት በሕይወት ነው ያለው ብለሃል። እሺ። እሺ፣ ጨርስና አወራለሁ። Mute አደርጋለሁ። ስትጠይቀኝ መልሳለሁ።
ልጨርስልህ brother። እሺ thank you። አሁን አንተ ያነበብከው ዘጸአት 20 ላይ ለተቀረጸ ምስል ለማናቸውም አትስገድላቸው የሚለውን ሀሳብ ነው ያመጣው። ይሄ መልስ ብላ አመጣ። Okay፣ ለተቀረጸ ምስል ካለ ህዝቡ ለንጉስ ዳዊትና በእግዚአብሔር ፊት በንጉሱና በእግዚአብሔር ፊት ሰገዱ ሲል ንጉሱ በዛ ሰዓት ላይ ሐውልት ሆኖ ተቀምጦ ነው ወይስ ሕያው ሆኖ እያዩት ነው የሰገዱለት? መልስልኝ። ጨርሻለሁ።
ህያው ሆነው እኔ ደግሞ ልቀጥል። እግዚአብሔር ይባርክ። ህያው ሆነው ነው አደለ የሰገዱለት። በጣም ጥሩ። አሁን በሙሉ የሚሰገድላቸው በሙሉ የሞቱ ናቸው። አንተ አሁን በሙሉ በስዕል የተደረደሩት በሙሉ ከመላእክቶች በስተቀር የሞቱ ናቸው።
አድርግልኝና ይቅርታ አድርግልኝና ቅድም ለአንደኛ ዜና ምዕራፍ 28 መልስ ብለህ ያመጣኸው የዘጸአት 20 ነው።
የኔን መልስ አልከኝ። ስመልስ ደግሞ ታወራለህ መልሰህ።
No አይደለማ፣ ሌላ ውስጥ ገባህ።
ምን ይሻለኛል?
አሁን እኮ አንተ
ምን ውስጥ ገባሁ?
ለሞቱ አልክ እኮ አይገናኝም እኮ። መጀመሪያ መጽሐፉን አስተካክለው። መጀመሪያ መጽሐፉ ላይ ያለውን እውነት አስቀምጥ። መጀመሪያ መጽሐፉን ተቀበል። መጽሐፉን ተቀበል። መጀመሪያ ቀጥል። መጽሐፉ ማስረጃ ብያለው፣ ማስረጃ ብያለው። የቱ ጋ ነው መሳሳታቸውን ያየህበት? ዘጸአት 20 አልከኝ። ዘጸአት 20 መሳሳታቸውን አይገልጥም፣ አይናገርም። መሳሳታቸውን አይናገርም። መልስልኝ።
በጣም ጥሩ። እንግዲህ ያልከው በሕይወት እያለ ዳዊት ተሰግዶለታል ነው የምትለኝ። የአክብሮት ስግደት አንተ የምትለው እንደዛ ነው አደለ?
መልስልኝ። እኔ እኮ አሁን መጽሐፍ ቅዱስ የሚለው ነው እየነገርኩህ።
አሁን እንዳልከኝ እኮ የምጠይቅህ እኮ ለማረጋገጥ ነው። በኋላ አላልኩም እንዳትለኝ።
Thank you, yeah, my brother.
አዎ፣ በምድር ላይ ያለ ለንጉስ ዳዊት ሰገዱለት ነው የምትለኝ አይደለ?
Thank you, thank you.
በምድር ላይ ያለ። Thank you። እሺ ተስማማን። በምድር ላይ ያለ ነው ያልከኝ። አሁን
Shift አታርግ፣ shift አታርግ።
Shift አታርግ።
ምኑን ነው shift?
መጀመሪያ ስግደት እንደሚቀበል
ደምሮ አረ mute አድርገው
አንዴ እባክህ እየለመንከኝ አልነበር እንዴ? Mute አድርግ። ማነህ ቤካ፣ እኔና ዮኒ ተግባብተን እናወራለን። ቤካ mute አድርግ።
ቤካ አሁን mood ኡን ስለባንንኩት ቤኪ ዝም በልልኝ። እኔ ያለው አባት
ልምድ አለ። ስለዚህ mute አድርገው ቤካ፣ ቤካ mute አድርግ። ቤካ mute አድርገው። ዮኒ፣ ዮኒ፣ ቤካ mute አድርግ። Mute አድርገው ቤካ።
እኔ ኧረ Moderator አይደለሁም። ዛሬ ነው አንተ ብዙ ጊዜ ስታወዛግባቸው ልገባ ብዬ ነው mood ኡን ስለምታውቀው በዚህ በዛ ትልባቸዋለና እንደው ታጋሾችም ስለሆኑ ተመችተውኛል።
ችግር እኔ እናንተ በጣም ነው
ቤኪሻም ዳጊም እየቻሉ ይመልሱልሃል፣ ግን አታዳምጣቸውም። እኔ ደግሞ ቀስ አድርጌ ነው የማጫውት አባቴ፣ ችግር የለውም። አሁን ያንተን ምንድን ነው የምለው መሰለ፣
እሺ ቀጥል።
አሁን ለአንተ የምለው ምን መሰለ፣ ልጨርሳትና እንደፈለግ ታወራለህ፣ እንደፈለግ ታወራለህ። አንተ እያልከኝ ያለው እሺ፣ ምድር ላይ ባለው ዳዊት ራሱ okay፣ አንተ በምትለው ራሱ አንተ በምትለው እንስማማ። ምድር ላይ በነበረበት ዳዊት ሳይሞት በፊት በምድር ላይ ያለ የክብር ስግደት ሰገዱለት እንበል። እሱ እንኳን እሺ፣ ለአንተ ስል እሺ፣ ቆይ ለአንተ ስል እንስማማ። Mute አድርግልኝ አንዴ። አሁን እኔ በደንብ አድርጌ የሚይዝ ምን መሰለ፣ በሙሉ ለሞቱት በሕይወት እያለ ነው ብለኸኛል። በሕይወት እያለ ነው ዳዊት ብለኸኛል። ይቺ እንዳትረሳ። ለሞቱት በሙሉ መስዋዕት ሆኗል ለሚባሉት በሙሉ አይደለም ወይ ስዕል ተስሎ የሚሰገድላቸው ነው የኔ ጭውቴ። ለሞቱት በሕይወት እያለ ዳዊት እያያቸው ሰግደውለት ሊሆን ይችላል። የአክብሮ ስግደት ሊሆን ይችላል። በሱ እንኳን ልውሰድልህ፣ I'm good with that ልውሰድልህ።
Thank you።
ልውሰድልህ። ቆይ አልጨረስኩማ፣ እየመለስኩ አሁንም የምጠይቅህ ቅድም ካልከው ከአንተ ጋር የሚጋጭብህ ምን መሰለህ? የሚጋጨው ምን መሰለህ? ለሞቱት በሕይወት ለሌሉት ፎቶ ተቀርጾላቸው ዕጣን እየተጨሰ ሻማ እየተደረገ ጧፍ እየተበራ ሽቶ እየተነሰነሰ ይሰገድላቸዋል እያልኩ ነው። ስለዚህ ይሄኛው በምን በስህተት ትምህርት ነው ወይ ወይስ መጽሐፍ ቅዱሳዊ ነገር በሆነ ለሞቱ ሰዎች ስግደት እየተደረገ ነው ወይ? ይሄን መልስ።
Okay፣ በመጀመሪያ ደረጃ ዮኒ የአንደኛ ዜና ምዕራፍ 28ን በመቀበልህ thank you፣ እግዚአብሔር ያክብርህ። ህዝቡ ተሳስቶ ነበር። አሁን ግን ህዝቡ እንዳልተሳሳተ በማመን እጅግ አድርጌ አመሰግናለሁ።
Brother ፖለቲካውን ተው፣ ፖለቲካውን ተው፣ ፖለቲካውን ተው፣ ፖለቲካውን ተው፣ ፖለቲካ ከኔ ጋር እሱን ክፍል ከኔ ጋር ታወራለህ።
Thank you በጣም።
ፖለቲካውን ተው።
ጣልቃ እንዳትገባ።
ያላልኩትን በግድ ብለሃል ይለኛል እንደ ጌታ ወይ ድረስ።
እመና መጀመሪያ እንደዛ ከሆነ መጀመሪያ በአንደኛ ዜና ምዕራፍ 28 አለመሳሳታቸውን እመን፣ እመን አለመሳሳታቸው እንዳልተሳሳቱ ነው።
No no ኧረ no no፣ ህዝብ አይሳሳትም። ለአንተ ጥያቄ ነው የምጠይቀህ። እሺ ህዝብ ይሳሳታል አይሳሳትም?
እነዚህ መሳሳታቸውን እስካላሳየኝ ድረስ ከዚህ ርዕስ መቼም ነው የማልወጣው።
No no፣ የምጠይቅህ አሁን አንተን እንደ ሰው ቆይ ቤኪ ዝም በለው፣ እኔ ያለው ህዝብ ይሳሳታል ወይስ አይሳሳትም?
እንዳልተሳሳቱ ካልተከተልከኝ ወይ መሳሳታቸውን ካላሳየኝ መቼም ነው ከዚህ የማልወጣው። መረጃ አምጣ። መሳሳታቸው ማስረጃ አምጣ።
No no፣ አማስክኝ አንተ እንደጠየቀኝ ጠየቅኩ።
መሳሳታቸው ማስረጃ አምጣ።
አሁን ስትጠየቅ አንተ አትመልስም፣ እኔ እየመለስኩ ነው። አንድም ጥያቄ አትመልስም አንተ፣ እኔ እየመለስኩ ነው።
ይኸውን የመለስኩልህ እኮ እኔ እኮ ይኸውልህ ዮኒ አዳምጠኝ።
የመለስከው እኮ አሁን ህዝብ ይሳሳታል ወይስ አይሳሳትም የሚል ጥያቄ ነው የጠየቅኩ።
እኔ
ህዝብ ይሳሳታል ወይስ አይሳሳትም? Simple question።
አይደለም። Thank you። ህዝብ ይሳሳታል ወይም አይሳሳትም የሚለውን ጥያቄ ስጠይቀኝ ህዝብ ይሳሳታል።
Thank you።
ገባ? ህዝብ ይሳሳታል።
ስለዚህ በዳዊት ዘመን የነበሩት ህዝብ ናቸው።
እዚህ ቦታ ላይ አንደኛ ዜና እንደ አዳምጠኛ መጀመሪያ መሳሳታቸውን prove አድርግልኝ ስል የዘጸአትን 20 አመጣህልኝ።
ገባ?
ይሄ ደግሞ ልክ እንዳልሆነ ነገርኩ፣ አስተማርኩ። ገባ? ይሄ ትክክለኛ አይደለም። ምክንያቱም በዳዊት ፊት ሲሰግዱ ዳዊት የተቀረጸ ምስል አይደለም፣ ሕያው ነው። So that ሌላ ደግሞ እነዚህ ሰዎች መሳሳታቸውን ከሌላ ክፍል የተነገረ ምንም አይነት ሂስ የለም። አንድም ነቢይ ተነስቶ እንደተሳሳቱ አልነገራቸውም።
ብዬ አስረዳው። ከዛ ምን አልከኝ? Okay ደህና፣ በሕያው ሆኖ ዳዊት የአክብሮት ስግደት ተቀብሎ ይሆናል። እሺ ልቀበልህ አልከኝ። ስለዚህ አለመሳሳታቸውን፣ ህዝቡ አለመሳሳታቸውን አመንክልኝ ማለት ነው። ልክ ነኝ brother? My brother፣ እንደዚህ ናቸው። My brother።
Brother ብለሻል። እሺ፣ ወደ በሄሮድስ ዘመን ለእኔ ስገዱልኝ ብሎ ባለበት ጊዜ ታዲያ ለምን አልሰገዱለትም? ሶስቱ ደቂቃ።
ምኑን ከምን ነው የምታገናኘው ወንድም አለሜ? Brother ዬ፣ እኔ የጠየኩ ጥያቄ አንደኛ ዜና ምዕራፍ 28 ላይ ህዝቡ እንዳልተሳሳቱ እየነገርኩ ነው። ህዝቡ እንዳልተሳሳቱ እየነገርኩ ነው።
አይዞ brother፣ አይዞ።
ይኸውልህ፣ ምንም ምንም አይገናኝም እኮ።
ለአንተ አንሰግድም። የምንሰግደው ቆይ አንዴ ልጨርሳ። ጠየከኝ አይደለ እንዴ? መጽሐፍ ቅዱስ እኮ።